ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቦለት በእልልታም ስገዱለት። ምሕረቱ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቦለት በእልልታም። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንንም ጠርጎ ስብራታችንንም ይጠግንልናል። ምሕረቱ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቦለት በእልልታም ስገዱለት፣ በእልልታም ስገዱለት፣ በእልልታም ስገዱለት። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ይህንን ክፍል አነብና አጭር ጸሎት ጸልዬ እንዳልኩት ትምህርታችን ላይ እንገባለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን፣ እደግመዋለሁ፣ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቡና አሳውሯል። ጥቂት አንድ ሐሳብ በልባችሁ ውስጥ እንዲበዛ እንዲታተም ስለፈለግኩ ነው። የልቦና አይን መታወርና የልቦና አይን መከፈት። ምን አልኩኝ? የልቦና አይን መታወርና የልቦና አይን መከፈት። ቅድም ወንድማችን እያስጸለይ በነበረበት ሰዓት ከኤፌሶን ምዕራፍ 1 እየጠቀሰ የሚደጋግመው አንድ ሐሳብ ነበር። የልቦናችሁ አይኖች እንዲከፈቱ ጸልያለሁ። በመንፈሳዊ ዓለም ትልቅ በረከት የሚባለው ይሄ ስጋዊ አይኑ እውር የነበረ ሰው ሲበራ ሳይሆን ልቦናው የታወረ ሰው ሲበራ ከተአምራት ሁሉ በላይ ትልቅ ተአምራት ነው። ሰይጣን በዚህ ክፍል ላይ ባላመኑ ሰዎች ላይ የሚሰራው ትልቁ ነገር የወንጌል ብርሃን እንዳያበራላቸው፣ እንዳይረዱ ሐሳባቸውን የልቦናቸውን አይኖች ምን ያደርጋል ይላል? ያሳውራል ይላል። You see፣ የሰው የልቡ አይን ከታወረ፣ መረዳት እንዳይችል ከሆነ ወንጌል ቢሰበክ ትምህርት ቢለቀቅ አይገባውም። ካልገባው ደግሞ በትምህርት ውስጥ ካለው ሕይወት ጋር አይገናኝም። አይምሮሽ ከተያዘ፣ መረዳት ከጨለመ እንኳን ሰባኪ መጥቶ ሲሰብክ አይደለም ቤተ ክርስቲያን ቢገነባብ ራሱ አይገባህም፣ አይገባህም። መንፈሳዊውን ነገር ስለተወራ ብቻ አይገባህም። እግዚአብሔር ዓይንህን ሲከፍትልህ ግን ይገባሃል። እኔ ስለ እናንተ ቅናት ስላለኝ ነው። እነዛ የኤማውስ መንገደኞች ኢየሱስ አብሯቸው እየሄደ ከነቢያት ጀምሮ ከሙሴ ጀምሮ ስለሱ የተባለው ነገር እየተረከላቸው ከጉዟቸው አይስተጓጎሉም፣ ከጉዟቸው አይመለሱም። በመጠውለግ ጎዳና ይሄዳሉ። ቃል እየተነገረ አይገባቸውም። መጨረሻ ላይ ግን እንጀራን ቆርሶ ሲሰጣቸው ልክ ሲበሉት የልቦናቸው ዓይኖች ምን አደረገ ይላል? ተከፈተ። ሲከፈት ምን እንዳደረገ ታውቃለህ? አይገርምም ብለው ተቀምጠው ወደ አይደለም የጀመሩት፣ የመጡትን የመጠውለግን መንገድ በተሐድሶ ተመለሱት። አይኖቻችሁ ሲከፈት ተሐድሷችሁ ይፈጥንላችኋል። እኔ ከትምህርት መለቀቅ ከቃል መሰበክ በላይ አንድ ነገር መሆን አለበት። የሚነገረው ነገር መንፈሳችሁን በኢየሱስ ክርስቶስም ተጽዕኖ ያሳድርበት። Understanding you see፣ ሲገባህ እንደ ሌላ ሰው ሆነህ ትለወጣለህ። እንደ ሌላ ሰው ማለት ነው። መንፈሳዊ ነገር ገባህ ማለት መንፈሳዊ ሰፈርህን ትቀይራለህ። ቋንቋ ይለወጣል፣ አተያይ ይቀየራል፣ እይታ አካሄድ ይቀየራል። ስለ እናንተ ጸልያለሁ። መንፈሳዊ ነገር በኢየሱስም ይታያችሁ። ሰይጣን በጣም የሚፈልገው ደግሞ መንፈሳዊ ነገር እንዳይበራልህ ማሳወር ነው። ዛሬ ጸልያለሁ፣ መንፈሳዊ እውርነት ከትውልዳችን ላይ ይነሳ። መንፈሳዊ ነገር ትውልድ እንዳይረዳ ጠፍንጎ ይዞ ያለ ክፉ በኢየሱስ ስም የተመታ ይሁን። Spiritual understanding። ኤፌሶን ምዕራፍ 1 ላይ መንፈሳዊ መረዳት ቁጥር 17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይኸውም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን ያህል እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ጸልያለሁ። ከፍ አድርጉ እጆቻችሁን። ሃሌሉያ። በጌታ በኢየሱስ ስም አሁን በጆሮአችሁ እንደተነበበው የእግዚአብሔር ቃል የልቦናችን ዓይኖች በኢየሱስ ስም ይከፈቱ። መንፈሳዊውን ነገር መረዳት የምንችልበት መንፈሳዊ እይታ፣ መንፈሳዊ የሆነ ቅንዓት፣ መንፈሳዊ የሆነ መረዳት understanding በኢየሱስ ስም ይብዛላችሁ። እግዚአብሔር የሚናገራችሁ ነገር ሩቅ እንዳይሆንባችሁ፣ እንግዳ እንዳይሆንባችሁ በኢየሱስ ስም የልቦናችሁ ዓይኖች ይከፈቱ። የህይወትን ለውጥ የሚያበዛ፣ የህይወትን አቅጣጫ የሚለውጥ መንፈሳዊ መረዳት በመንፈስ ቅዱስ ይብዛላችሁ። ቃሉን ከፍታችሁ ስታነቡ መጽሐፍ ቅዱስ ዳዊት እንዳለ ዓይኖቼን ክፈት ከሕግ ተአምራትን አያለው እንዳለ በቃል ውስጥ ያለውን ተአምራት ታገኙ ዘንድ ትገናኙ ዘንድ የልባናችሁ ዓይኖች በኢየሱስ ስም ይከፈቱ። እሰይ ማራሳ ታካቫጃላ ቤሬሌሌሌ ቦራባሳንታ። መንፈሳዊ እይታ ይበዛል። መንፈሳዊ እይታ ይበዛል። በኢየሱስ ስም መረዳት ይበዛል። Pray in the Spirit። በመንፈስ ጸልዩ። ሃሌሉያ። ሮሾኮታ ባጃቫ ሜላቫሳታ ካቫጃ ማንቶ ሪፔላ ላዶና ማራያ ጋቫጃና ማንቶፖ። ከፍ በሉ በመንፈስ፣ ከፍ በሉ በእግዚአብሔር መንፈስ። ሃሌሉያ። ማጋታ ላቫጃላ ቫቶሮ ያጋቫጃላ ቬዴኔኔ መሳፖቶ ራዳጋቫጃላ ለቬዴኔኔ መሴፕራላ ቫጃና ማንቶፖ። የውስጥ ዓይኖች ይከፈቱ፣ የውስጥ ዓይኖች ይከፈቱ፣ የውስጥ ዓይኖች ይከፈቱ። በኢየሱስ ስም፣ በኢየሱስ ስም የእውቀትና የጥበብ መንፈስ፣ ከእግዚአብሔር ዘንድ የሆነ የጥበብና የእውቀት መንፈስ ለዚህ ጉባኤ ይብዛለት፣ በኢየሱስ ስም ይብዛለት። መንፈሳዊውን ነገር እናስተውል ዘንድ ይብዛ የጥበብ መንፈስ። The spirit of understanding, the spirit of wisdom, the spirit of knowledge. የእውቀት መንፈስ በኢየሱስ ስም ይብዛ። ማጋቶላ ላቫጃላ ቫቶና ማጋቫጃላ ቫዴኔ መሳፖ ራሳታካ ቫጃላ ቫሴፔሊያንቶፖ ሎትሮዶኮ ቫጃላ ቫዲኔ መሴፕራቶኒያ ማንቶ ይብዛ በኢየሱስ፣ ይብዛ በኢየሱስ። ዓይኖች ይከፈቱ። መንፈሳዊ ምስጢራቶች በኢየሱስ ስም ይታዩአቸው። ይከፈት ዓይን በኢየሱስ ስም። ማጋታላ ቦሮ ዮጎ ቫጃላ ቫሴ ፕሬቴቫንቶ ሎብራዳዲ ቨሴከለቨጀኒያላ ብራዶና ማሴፓንቶ። እሰይ። ሃሌሉያ፣ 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 ሃሌሉያ። ሐናንያ በጳውሎስ ላይ እጆቹን ጭኖ በጸለየ ጊዜ ከጳውሎስ ዓይን ላይ እንደ ቅርፊት መሳይ ነገር ወደቀ እንደሚል በኢየሱስ ስም የትኛውም ግርዶሽ ከዓይኖቻችን ላይ ይነሳ። የትኛውም ቅርፊት በኢየሱስ ስም ከላያችን ላይ ይገፈፍ። የእግዚአብሔርን ነገር እንዳንረዳና ጥልቅ ወደ ሆነው ወደ እግዚአብሔር ምስጢር እንዳንደርስ ጋሬጣ የሆነ ነገር በኢየሱስ ስም ከሕይወታችን ላይ ይሰበር። በኢየሱስ ስም ይሰበር። አባት እግዚአብሔር ሆይ እናመሰግንሃለን። በዚህ ማለዳ ደግሞ በቃል እውነት ወደ እያንዳንዳችን ልትመጣ፣ ልታስታጥቀን፣ አቅም ልትሰጠን ስለሰበሰብከን እናመሰግንሃለን። ከአፍ የሚወጣው ቃል ለመንፈሳችን ብርታትን በኢየሱስ ስም ይስጥ። ስለ ሁሉ ስም ይባረክ በኢየሱስ ስም። ሃሌሉያ። ዛሬ አራተኛ ሳምንታችን ነው። የሚቀጥለው ሳምንት መጨረሻችን ይሆናል። So ዛሬና የሚቀጥለው ሳምንት ላይ የምናወራው ሐሳብ የክርስቶስ ፍጹም አምላክነት ይሆናል። የዛሬውና የሚቀጥለው ትምህርታችን የሚያጠነጥነው የክርስቶስ ፍጹማዊ አምላክነት። ፍጹም አምላክ ነው ብዬ ስናገር ከእግዚአብሔር ጋር የተስተካከለ አምላክነት፣ እኩል የሆነ፣ በምንም ነገር ከእግዚአብሔር አብ የማያንስ፣ እግዚአብሔርን እግዚአብሔር መለኮትን መለኮት ያደረገውን ባህሪያቶችንም ስራዎችንም የተቀናጀ በፍጹም አምላክነት ባህሪ፣ የፍጹም አምላክነት ግብር፣ ግብር ማለት ተግባር ማለት ነው። አምላክ የሆነ ብቻ ሊሰራ የሚችለውን የሚሰራ፣ አምላክ የሆነ ብቻ የተላበሰው። አንደኛ በክርስቶስ ፍጹማዊ አምላክነት ላይ የሚሰጡ አስተያየቶች፣ የተሰነዘሩ ሐሳቦች ትክክል ናቸው እያልኩኝ አይደለም ያሉት። ሰዎች ምን ይላሉ ስለ አምላክነቱ? ከዛ ከእግዚአብሔር ቃል አንጻር ደግሞ እኛ ሊፈርስ የተገባውን ነገር እናፈርሰዋለን። የመጀመሪያው አመለካከት ምን ይላል? ክርስቶስ አምላክ ይሁን እንጂ ከእግዚአብሔር ያነሰ አምላክ ነው። ክርስቶስ አምላክ ነው፣ ግን ከእግዚአብሔር ያነሰ አምላክ ነው። ከእግዚአብሔር አብ ጋር የተስተካከለ እኩል የሆነ ሳይሆን ያነሰ ብለው የሚያምኑ ሰዎች አሉ። እንዲህ አይነት አመለካከት ያላቸው ሰዎች አሉ። እውነት ነው ወይስ አይደለም? ከእግዚአብሔር ቃል አንጻር ነው ያለ። መጽሐፍ ቅዱስን ስንከፍት ይህ የምናመልከው ኢየሱስ ከእግዚአብሔር አብ ያነሰ ነው ከተባለ ምንም ነገር ማድረግ አንችልም። አንሷል ብለን እንቀጥላለን። ነገር ግን መጽሐፍ ቅዱሴን ሳጠናና አብረን ስንማማር ይህ ክርስቶስ ያነሰ አይደለም እኩል ነው ካለን ይሄን ሐሳብ እናፈርሰዋለን። ስለዚህ በምትሰሙት በእግዚአብሔር ቃል ዶግ አመድ መሆን ያለበት ሰዋዊ አስተሳሰብ ይፈርሳል ማለት ነው። ሁለኛ የምንታገለው ይሄንን ቃል ከፍ ማድረግ እንጂ የሰዎችን ሐሳብ ከፍ ማድረግ አይደለም። በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ ምን እናደርጋለን? ስለዚህ መፍረስ ካለበት ምን ያደርጋል? ይፈርሳል። ሁለተኛ የምናገኘው ስለ መለኮትነቱ ያለው አስተምሮት ክርስቶስ ከመወለዱ በፊት አምላክ ነበር። በስጋ ከመምጣቱ በፊት አምላክ ነበር። ምንም ጥያቄ የላቸውም። ከእግዚአብሔር አብ ጋር የተስተካከለ አምላክ ነበር። ነገር ግን ወደ ምድር ሲመጣ አምላክነቱን ጥሎት መጥቷል። እንዲህ ያለም አስተምሮት አየሩን ተቆጣጥሮት እንዳለ ማስተዋል እንችላለን። አምላክ ነበረ፣ ነገር ግን ከቅድስት ድንግል ማርያም ስጋን ተካፍሎ በነገር ሁሉ እንደኛ መስሎ ሲመጣ ግን መለኮትነቱን ጥሎት መጥቷል። በከፊል ይህንን ሐሳብ የዛሬ ሳምንትና የባለፈው ሳምንት ከፊልጵስዩስ ምዕራፍ 2:5 ጋር በማስተያየት ልመተው የሞከርኩት ሐሳብ ነው። ምናልባት በደንብ ካልደማ፣ ይሄ አመታቴ በደንብ ካላደማው ዛሬ ረገጥ አደርገዋለሁ መልሼ ማለት ነው። እሺ አሳያቸዋለሁ። ጥሎት መጥቷል አልመጣም፣ በትምህርት ይቀመጣል። ሶስተኛ ትንሽ ማብራራትን የሚፈልግ ሐሳብ ነው። የእናንተንም ግንዛቤ በጣም ፈላጊ ሐሳብ ነው። አሁን የማወራው ክርስቶስ በምድር ላይ አምላክ ነበር። ነገር ግን ይዞት የነበረው አምላካዊ ባህሪ፣ ይዞት የነበረው አምላካዊ ማን ነው? ይዞት የነበረው ባህሪ አምላካዊ ባህሪ ሳይሆን የሚተላለፍ ባህሪ ነው። የሚተላለፍ፣ አብራራዋለሁ። የሚተላለፍ ባህሪ ነው። በምድር ላይ በነበረበት ጊዜ አምላክ ነበር፣ ግን ይዞት የነበረው ባህሪ አምላካዊ ባህሪ ሳይሆን የሚተላለፍ ባህሪ ነው። ምንድን ነው? ምን ጉድ አመጣብን እንዳትሉኝ። የምን ባህሪ ነው? ምን ማለት ነው?
እግዚአብሔር ጋር ያለው ባህሪ ለሁለት ይከፈላል። እግዚአብሔር ጋር ያለው ባህሪ ለሁለት ይከፈላል። አንደኛ የሚተላለፍ ባህሪ፣ ሁለተኛ የማይተላለፍ ባህሪ። የእግዚአብሔር ባህሪ ለሁለት ይከፈላል። ለሰዎች የሚያስተላልፈው ያካፈለው ባህሪ አለ፣ የተካፈል ነው። ለሰዎች ያላካፈለው፣ ሰውን ሲፈጥር ለሰው ያልሰጠው፣ እግዚአብሔር ጋር ብቻ የቀረ ባህሪ አለ፣ የማይተላለፍ ያልተካፈል ነው። አሁንም ትንሽ ብራራ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ስለ ሰው መፍጠር ባወራበት ክፍል ምዕራፍ 1 26 እንዲሁም 27 ምን አለ? ሰውን በመልካችን እንደ ምሳሌያችን ምን እናርግ? ስለዚህ እግዚአብሔር ሰውን በምኑ ፈጠረ? በመልክ ፈጠረ። ስለዚህ በሰው ዘንድ የማን መልክ አለ? እግዚአብሔር ሰውን በአንበሳ መልክ አልፈጠረውም። እግዚአብሔር ሰውን በዝንጀሮ መልክ አልፈጠረውም። በአንበሳ መልክ ፈጥሮት ቢሆን ኖሮ የአንበሳ ባህሪ ይታይብሃል። በዝንጀሮ መልክ ፈጥሮ ቢሆን ኖሮ ዝንጀሮዊ ባህሪ ይታይብሃል። ግን እግዚአብሔር የፈጠረ በአንበሳም በዝንጀሮም አይደለም፣ የፈጠረ በሱ መልክ ነው። በሱ መልክ ከፈጠረ የሱ ባህሪ ይታይብሃል። ስለዚህ ስለ መልክ ስናወራ የምናወራው ስለ ባህሪ ነው። መልክ እኩል ይሆናል ባህሪ ነው። በደንብ እያዘልኝ። ሁልጊዜ ስለ እግዚአብሔር መልክ ስናወራ ሁልጊዜ የምናወራው ስለ እግዚአብሔር ባህሪ ነው። እንግዲያውስ እግዚአብሔር ሰውን በመልኩ ፈጥሮታል ማለት በባህሪው ፈጥሮታል ማለት ነው። እግዚአብሔር ሰውን በባህሪው ከፈጠረው ሰው የእግዚአብሔር ባህሪ ተካፋይ ሆኖ ነው የተፈጠረው። ትምህርተ ሰው ምናልባት ትማሩ እንደሆነ ወደፊት አላቅም። ትምህርተ ሰው ስትማሩ በሰው ላይ የእግዚአብሔር አሻራ አለ። የእግዚአብሔር ባህሪ በሰው ላይ አለ። ግን ስለ መልክ ስናወራ፣ ስለ ባህሪ ስናወራ የእግዚአብሔር ባህሪ ስንት ነው? በስንት ይከፈላል? ምንና ምን? ስለዚህ ሰውን ሲፈጥረው ለሰው ቆርሶ የሰጠው አለ፣ ለሰው ያልሰጠው እግዚአብሔር ጋር የቀረ አለ። ይሄ የቀረው ባህሪ ነው እግዚአብሔርን ከፍጥረተ ዓለም ለይቶ እግዚአብሔር ያሰኘው። አሁን ልመጣላችሁ ነው ባህሪው። አይካፈልም ያልኩትን ባህሪ ከሰጣችሁ እናንተ ራሳችሁ መለኮት ናችሁ። አሁን የምነግርሽን አይተላለፍም እግዚአብሔር ጋር ብቻ ቀረ ያልኩሽን ባህሪ ከሰጠሽ፣ ሰጥቶኛል ብለሽ ግምጭጭ ካልሽ ማለት ነው በቃ መለኮት ነሽ አንቺ። ጸጉር ያለሽ፣ ቀሚስ ያረግ፣ ሱሪ ያረግ የምትበላ መለኮት ነህ። Because ሰውነትና መለኮትነት መገለጫው ውጫዊ አይደለም፣ ባህሪ ነው፣ nature ነው አይደል? አሁን ሰውን ከእንስሳ የለየው በሁለት እግሩ መሄዱ ነው። እኔ ሰው ነኝ፣ ውሻ ግን ሰው አይደለም፣ በአራት እግሩ ይሄዳል፣ እኔ በሁለት እግር እሄዳለሁ ትላለህ። ሁለት እግር መሄድ ነው። አንዳንድ ውሻ ላይ አለማምዶት በሁለት እግሩ የሚሄድ እንደዚህ ቀጥ ሰውን ሰው አያሰኘው የሚሰራው ስራ አይደለም። ለምሳሌ ሰው plane አውሮፕላን እንትን ይላል፣ ያበራል፣ መኪና ይነዳል፣ ሳይክል ይነዳል። እኔ ሰው ነኝ ብለህ ምልክትን ስራ ላይ ካስቀመጥከው አንበሳን፣ ውሻን፣ ዝንጀሮን ብታሰለጥን መኪና ይነዳል። መኪና የሚነዱ ቺምፓንዚዎች አሉ። አንተ ለምሳሌ ላትነዳ ትችላለህ። መኪና ትነዳለሽ? የሆነ ቺምፓንዚ ግን የሆነ ዝንጀሮ ግን መኪና ይነዳል። ቺምፓንዚ ዝንጀሮ የፈለገ ለምን መኪና አይደለም መኪና ለምን አይሰራም? ከአንቺ ሊበልጥ አይችልም። Because አንቺ ጋር ያለው ባህሪ የሰው ባህሪ ነው። እሱ የፈለገ ቢሰለጥን ዝንጀሮ ነው። የሰለጠነ ዝንጀሮ። አንተ አልተማርክም፣ አቦጊዳ ራሱ የለህበትም፣ የአቦጊዳ ሽፍታ ነህ፣ ግን ሰው ነህ። ስለዚህ ሰውነትን ከምትበላው ኪስ ከገባው ብር ጋርና ከገባበት ቤት ጋር አታነጻጽረውም። ሰውነት ባህሪ ነው። በእግዚአብሔር መልክ ምን ተደርጋል? ተፈጥረሃል። በነገርሽ ላይ የሰው ሁሉ እኩልነት ያለው እዚህ መልክ ላይ ነው። ጥቁር አለ፣ ቀይ አለ፣ ቢጫ አለ፣ ጠይም አለ፣ ሴት አለ፣ ወንድ አለ፣ በቋንቋ የተለያየ ቋንቋ አለ። ይኸው የፈለገ ስብጥርጥር ሆን ውስጥ የገባው መልክ ግን አንድ ያደርግሃል። ለምን ጨዋችሁ አሜን አትሉ? እግዚአብሔር ብዙ ሰው አልፈጠረም፣ አንድ ሰው ነው የፈጠረው። እግዚአብሔር ኦሮሞ አልፈጠረም፣ እግዚአብሔር ትግሬ አልፈጠረም፣ እግዚአብሔር ሰው ነው የፈጠረው። አዳም ኦሮሞ ነው? አዳም ትግሬ ነው? አዳም French ነው? አዳም French ነው? አይደል። አዳም የእግዚአብሔር መልክ ያለበት ሰው ነው። እግዚአብሔር ሰውን እንፍጠር አለ እንጂ ካምባታ እንፍጠር አላለም። ኦሮሞ እንፍጠር አላለም። ሰው ፈጥሯል። የዚህ ሰው ውጤት ነህ።
ስለዚህ እግዚአብሔር የሚያውቅህ ውስጥ በፈጠረው መልክ ነው የሚያውቅህ፣ መልክ ባህሪው። ስለዚህ ውጪ የፈለገ ዝብርቅርቅ ምን ማለት መሰለ፣ እዚህ ህንፃ ውስጥ የተለያየ አይነት ቅርጽ ያላቸው አምፖሎች ሊኖሩ ይችላሉ። እንደ አጋጣሚ ሆኖ አንድ አይነቶች ነው የማየው። እዚህ ጋር እሺ ክብ አለ፣ እዛ ጋር ሰፊ አለ። ቤታችንም የተለያዩ አምፖሎች አሉ አይደል? Fluorescent ምንለው ረጅም አለ፣ 40 ሻማ አለ፣ ዜሮ ደግሞ ሻማ አለ። የስጋ ቤት ደግሞ መብራት አለ። የፈለገ ተለዋወጥ አክሮባት ስራ እንጂ በእያንዳንዱ አምፖል ውስጥ የሚያልፈው ግን electric power ግን አንድ ነው። ሾጣጣ፣ ሞላላ፣ ጠፍጣፋ ምናምን ልትሆን ትችላለህ። ውስጥ ያለው ግን አንድ ነው። እኛን አንድ ያደረገን ውጭው አይደለም። እኛን አንድ ያደረገን አንዱ ነው። ወንጌል እኮ ሰበኳችሁ። በአዲስ ኪዳንም እግዚአብሔር የፈጠረን በክርስቶስ መልክ ነው። ስለዚህ የምንተዋወቀው በውጭው አይደለም፣ የምንተዋወቀው በውስጠኛው ነው። ውስጣችን የክርስቶስ መልክ አለ። ይህ የአማኞች አንድነት የተገነባው እዚህ ላይ ነው፣ ውጪ ላይ አይደለም። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ እንዳለው እኮ ነው። ምዕራፍ 12 12 ላይ አይሁዳዊ፣ አሕዛብ፣ የተማረ፣ ያልተማረ፣ ሴት፣ ወንድ ብንሆንም አለ ግን አንዱ መንፈስ ጠጥተናል። አንዱ መንፈስ አንድ ያደርገናል። እሺ። እግዚአብሔር ሰውን በመልኩ ፈጠረው። መልክ ማለት ባህሪ ነው። ይሄ ባህሪ ግን የሚተላለፍና የማይተላለፍ አለ። የሚተላለፉት ባህሪያቶች ስነ ምግባራዊ ባህሪያቶች ይባላሉ። ስነ ምግባራዊ moral attributes። ስነ ምግባራዊ ባህሪያቶች ማለት ለምሳሌ ፍቅር፣ መልካምነት፣ ትህትና፣ ቸርነት፣ እነዚህ ስነ ምግባራዊ ባህሪያቶች የሚባሉ ነው። እግዚአብሔር ሰውን ሲፈጥረው እግዚአብሔር ፍቅር ነው አይደል ባህሪው? ይሄን ፍቅር አካፍሎሻል። እግዚአብሔር በባህሪው ቸር አምላክ ነው። የእግዚአብሔር ቸርነት ተካፋይ ሆነሻል። You see፣ ይሄ ባህሪ አንተ ውስጥ ባይሆን ኖሮ አውሬ ነበር የምትሆነው። ጌታን የማያውቁ ሰዎች ጋር ራሱ የቸርነት አለ። የሆነ የተጎዳ ሰው ሲያዩ እኔን ይላሉ። እኔን ያስባላቸው ምን መሰለ? ውስጥ ያለው መልክ ነው፣ የተካፈሉት ባህሪ ነው። እንዲሁም አንዳንድ ሰዎች ሲናገሩ አረ ከጴንጤስ ያላመነ ይሻላል የሚሉበት ሰዓት አለ። ሚገርም ሚገርም በቃ ቤታቸው አስገብቶ ያበላሉ፣ ያጠጣሉ። አይ ነው አንዳንዱ ሰው ልጽደቅብህ ብሎ ነው የሚያበላው። እስኪ ልጽደቅብህ ብሎ ያበላል ማለት አንተን ረድቶ እሱ ሊጸድቅ አዝኖልህ አይደለም፣ ሊጸድቅ ነው። አንዳንዱ ግን ሊጸድቅብህ አይደለም እኮ የሚያበላ፣ ውስጡ ያለው አንድ ባህሪ አለ፣ ቸርነት አድራጊ ነው። ይሄ ምን ይባላል? የተካፈልነው ስነ ምግባራዊ ባህሪ። ይሄን አንበሳ ጋር ይሄን መልክ አታገኝም። አንበሳ እያጓራ መጥቶ ሊበላ ብሎ በእናትህ ስትለው አስኮናኝ አይልህም። የለም ውስጡ ደግነት፣ ርህራሄ፣ ይቅርታ ምናምን የለም። ይዘነጥልሃል። ሰው ጋር ግን አይተህ አታውቅም። ሊመታህ ይልና በእናትህ ስትለው አስኮናኝ ይልሃል። ምን መሰለህ አስኮናኝ ያስባለው? ውስጡ ያለ ባህሪ ነው። የተካፈለው ባህሪ አለ። ይሄ ከእግዚአብሔር የተካፈልነው ባህሪ ሲሆን እግዚአብሔር ጋር አንዱ የምናገኘው ባህሪ ምሕረት ነው አይደል? ይቅርታ አድራጊነት። እግዚአብሔር በሚገርም ሁኔታ ይቅር ባይ አምላክ ነው። ይሄ ባህሪ አንቺ ውስጥ አለ። ይበልጥ ደግሞ ጌታን ስትቀበይ የበዛ ይቅር ባይነት አንተ ጋር አለ። አሁን እንዲህ እያልን መቀጠል እንችላለን። የተካፈልነው ባህሪ ስነ ምግባራዊ ባህሪያቶች ግን እግዚአብሔር ለሰው ምንም ያክል ቢወደውና እነዚህን ባህሪያቶች ቢያካፍለውም ያላካፈለው የእርሱ የሆነ ባህሪ አለ። ቢያንስ አምስትና ስድስት የሚያክሉ ባህሪያቶች አሉ። እግዚአብሔር እሱ ጋር ብቻ ያስቀረው፣ ለሰው ሙሉ በሙሉ ያላካፈለው። ይህን ንግግሬን አብራራዋለሁ። ሙሉ በሙሉ ያላካፈለው ለምሳሌ ሁሉን አዋቂነት። እግዚአብሔርን እግዚአብሔር ያሰኘው የመለኮት ብቻ ባህሪ ነው። የመለኮት ብቻ፣ መላእክት ጋር አታገኙም፣ ሰው ጋር አታገኙም። እግዚአብሔር ጋር ብቻ ያለ ባህሪ ነው። ሰይጣን ሁሉን አዋቂ አይደለም። አንዳንድ ሰው በጣም ይሞኛል፣ ያሰበውን ነገር ሰይጣን ሊያውቅበት እንደሚችል። ሰይጣን ይገምታል እንጂ አያውቅም። ሰይጣን ፊትሽን አይቶ ይገምታል እንጂ ውስጥሽ ያለውን ሐሳብ ካላወራሽ በስተቀር አያውቅም። ለመገመት ለመገመትም እኔም እሞክራለሁ። ዝም ብዬ አይሽና ሰዎች እንደዛ ብሎሽ አያውቁም። አዝነሻል፣ ምን ሆነሻል ይልሻል አይደል? ፊትሽን አይቶ ርቦሃል መሰለኝ ይልሃል፣ ተናዳሃል መሰለኝ ይልሃል። ሐሳብን እኮ አውቆ አይደለም፣ ፊትህን አይቶ። የሰይጣን እውቀት በዚህ ልክ ነው። ይገምታል እንጂ አያውቅም። የሰውን የውስጡን ሐሳብ ሳይናገር የሚያውቅ እግዚአብሔር ብቻ ነው።
መጽሐፍ ቅዱስ ሲናገር የሰማዩ አምላካችሁ እግዚአብሔር ጸልዬ ሳይሆን ሳትጸልይ በፊት የሚያስፈልግህን ነገር እሱ ያውቃል። He knows everything። አሁን ትምህርቴ ላይ እመጣበታለሁ እነዚህን ባህሪያቶችን እግዚአብሔርን እግዚአብሔር ያሰኘው። ከዚህ ቀደም እንዳልኩት የሰው ዓለም ላይ ስንመጣ ከእውቀት ከፍሎ ነው የሚያውቀው። እሺ፣ በዚህ ላሳያችሁ፣ ኋላ ትምህርቴም ላይ በመጣበት የሰው እውቀት ልክ እንደዚህ ነው። የሰው እውቀት ልክ እንደዚህ ነው። አሁን ያለኸው እዚህ ጋር ነው። ቅዳሜ መጋቢት 2 ነው፣ ዛሬ 3 ነው። መጋቢት 3። እነዚህ ከዚህ በፊት የኖርካቸው 40፣ 30፣ 20 ምናምን ዓመታቶች ናቸው። ከተወለድክበት አንስቶ ልደት ከተወለድክበት አንስቶ እስካሁን ያለህበት 20ም 30ም 50ም 70ም ሊሆን ይችላል። እነዚህ የኖርክባቸው ዓመታቶች ላይ ወደ ኋላ ሄጄ ለምሳሌ የዛሬ 30 ዓመት፣ የዛሬ 20 ዓመት በዕለተ መጋቢት 2፣ መጋቢት 2 ሆኖ ኖሮ ያውቃል፣ ሁሌ ይኖራል። ቁርስህን ጠዋት ምን በላ ብልህ ትነግረኛለህ? Even ያማሃል ወይ ነው የምትለኝ ራሱ። ያማሃል ወይ ያልከኝ ግን ስላልበላህ እኮ አይደለም፣ በልተሃል እኮ ግን ረስተኸዋል። እሺ ትንሽ ላቀርብልህ። የዛሬ 10 ዓመት መጋቢት 2 ምን በላህ? አታውቀውም፣ ግን አልበላህም። ምናልባት እምብርት ሲቀላ ነው የበላኸው። እሺ የዛሬ 5 ዓመት የባለፈው ነገር የፈዘዘ ነው፣ የጠፋ ነው፣ ሆኗል፣ ግን ጠፍቷል። እሺ ላቅርብ አሁን የዛሬ ዓመት አትለኝም፣ አይመጣልም ብትልም ራሱ አታገኘውም። ምን ነበር ምን ነበር ምን ነበር? Okay መጋቢት 2 ቅዳሜ፣ አረ አይመጣልህም። እሺ የባለፈው ወር አይመጣልም፣ አይመጣልም። አሁንም ጨልሟል። እሺ ላቅርበው። ባለፈው ሳምንት አሁን ትሞክራለህ። ምንድን ነው የበላኸው? ቂንጬ። እሺ ግን በልተሃል። አሁን ሊመጣ እሺ ትላንትና አሁን ብርት አለልህ። ዛሬ እሺ ነገ በዚህ ሰዓት ምን ሊሆን ይችላል? ጨልሞ የመጣው በራና ከዛ ሲወስድ ይመልሶ ይጨልማል። የሰው እውቀት ልክ እንደዚህ ነው። አላቅም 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 አውቃለሁ፣ ከዛ አላቅም ትላለህ። Future ማለት ነው። ይሄ future ህ ነው። የሚቀጥለው ሳምንት ምን ይሆናል? እኔ እንጃ። የሚቀጥለው እኔ እንጃ። እና ሁሌ surprise ነው የምትሆነው። ውይ እያልክ ትኖራለህ፣ ውይ እያልክ ትኖራለህ። ዘይት 800 ገባ እይ ትላለህ። አይ ዘይት 800 እንደሚገባ ብታቂ ኖሮ አስቀድመሽ ትገዢ ነበረ። ግን አታቂማ፣ አታቂም። ዘይት 1000 እንደሚገባ ብታቂ ኖሮ አልጋ ስር ትደብቂ ነበር። መጥኔ ላለማወቅ ቁጭ ብለን ጠበቅ ነው አናታችን ላይ 850 ሟ አታቂም። ብዙ ነገሮች ስለማናቅ surprise አድርገውናል። የሰው እውቀት እንደዚህ ነው። ይረሳል፣ አሁን ያውቃል፣ ወደፊቱን አያውቅም። በእግዚአብሔር ዘንድ ያለው እውቀት ግን መስመር አይደለም፣ ነጥብ ነው። ነጥቧ ማለት ያለፈው ዓለም ከመፈጠሩ ጀምሮ ያለው አሁንና ወደፊት የሚሆነውን ነገር የሚያየው ትላንት ብሎ ወደፊት ብሎ ሳይሆን እንደ አሁን ያየዋል። ከዛሬ 40 ምናምን ሚሊዮን ዓመት በፊት ካለ ማለት ነው የነበረውን እውቀት እግዚአብሔር አንተ እኮ ስለ ባለፈው 10 ዓመት ስታወራ ራሱ ፊት ራሱ እንዲህ ይላል እኮ፣ ያ ነው የምትለው፣ ራሱ ፊት ራሱ እኮ የራቀ ነገር ልታወራ እንደሆነ ይናገር። ያ እግዚአብሔር ያ የሚለው እውቀት የለውም። እግዚአብሔር ሁሉ እንዳሁን ይመለከተዋል። ልክ አሁን ላይ ያለው ነገር ኩልል ብሎ እንደሚታይ የአሁን እውቀት ሆኖ እንደሚታይ ወደፊት ያለውን ነገር እግዚአብሔር እንዳሁን ነው የሚያየው። ከዛሬ 1000 ዓመት በፊት ያለውን ነገር እንዳሁን ነው የሚያየው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር እውቀት እንደ አሁን ነው፣ ሁሉን ያውቃል። ይሄ ምን አይነት ባህሪ ነው? እግዚአብሔር ለሰው ያላካፈለው። አንዳንድ ቦታ ላይ የሰው አምላክ ነው የሚል ትምህርቶች ገብተው ነበር። አሁንም አሉ። አንዳንድ ቦታ እኛ የእግዚአብሔር አይነቶች ነው ምናምን ሲባል እኔ አልናደድም። በቃ የእግዚአብሔር አይነት ከሆንክ አንዱን የእግዚአብሔርን ባህሪ አመጣና check አደርግሃለሁ። ልክ ኤሌክትሪክ ስትሰሩ ኤሌክትሪክ አለው የለውም ለማለት test light አለ አይደል? አለው የለውም አለው የለውም እያላችሁ ለምን ትናደዳላችሁ? Test light አምጣና አድርገው፣ ከበራ አለው ካልበራስ በቃ ለምን ትደባደባለህ? አድርገው። መለኮት ነን አይደለን፣ የእግዚአብሔር አይነት ነን አይደለንም፣ የእግዚአብሔር ዲኤንኤ አለም። እኔ ምን አጨቃጨቀኝ? አንዱን ባህሪ አመጣና check አደርግሻለሁ። ሁሉን ማወቅ ጣ አረኩ። ቅድም እኮ ሞከርኩት እኮ። የዛሬ 25 ዓመት ምን በላሽ? እኔ እንጃ። ባለፈው ዓመት ምን በላሽ? እኔ እንጃ። አንቺ ሰው ብቻ ነሽ። አይበራም።
በቀላሉ እኮ ነው። የእግዚአብሔር ብቻ ነው ማለት ነው። እግዚአብሔር ጋር ናና እስኪ ጠይቀው እስቲ የዛሬ 1 ሚሊዮን በፊት ይነግርሃል፣ ወደፊት ይነግራል። እሱ በዘላለም የሸመገለ አምላክ ነው። እኔ እንጃ የሚል የቀጠለ ድምፅ እግዚአብሔር ጋር የለም። ይነግርሃል። አንተ ሁሉን እንደምታውቅ ማንም ሰው ሊነግርህ እንደማይገባ አሁን አወቅኩ እንዳለ ጴጥሮስ በምንም ጉዳይ አታማክረውም። ሳታወራ ያውቅሃል፣ ሳትነግረው ይነግርሃል። He knows everything። እሱ ሁሉን የሚያውቅ አምላክ ነው። ክብር ያለው በጭብጨባ ለእግዚአብሔር ክብር ያምጣ። የሚገርም አምላክ፣ የሚገርም አምላክ። ሁለተኛ ላይ ደግሞ እንመጣና የእግዚአብሔር ሌላ ሁለተኛው ባህሪ በአንድ ጊዜ ሁሉ ቦታ መገኘት። ባለፈው ብያለሁ፣ ሁሉ ቦታ መገኘት omnipresence ይባላል። Omnipresence ማለት እግዚአብሔር የማይገኝበት ስፍራ የለም። ሁሉን ማወቅ ደግሞ omniscient ይባላል። He knows everything። አሁን ግን የምናወራው ሁሉ ቦታ መገኘት omnipresence። ዳዊት ምን አለ መሰላችሁ? ከመንፈስህ ወዴት እሄዳለሁ? የት የንስር ክንፍ አግኝቼ ወደ ሰማይ ብሄድ አንተ በዛ፣ ወደ ሲኦል ብወርድ እጅህ ከዛ፣ ከመንፈስህ ወዴት እሄዳለሁ ይልና አርፌን እቀመጣለሁ። የት ትሄዳለህ? እግዚአብሔር የሆነ ቦታ ለመገኘት መራመድ፣ ጊዜ መፍጀት የሚባል ነገር አያውቅም። እሱ ነው እያወራን የነበረው ከዚህ ቀደም አይደል? አንተ ሲኤምሲ ለመምጣት ነው የመጣሁት ከሳሪስ ነው። እዚህ ለመድረስ ቢያንስ ወደ 30 ምናምን ደቂቃ ፈጅቶብኛል እየነዳው። እዚህ ስትደርስ እዛ የመጣበት ቦታ ላይ የለህም። ይሄ አሁንም ማውራ ባህሪ ሰው ብቻ ሲሆን መላእክት ራሱ የለውም። መላእክቶች ሰይጣንም ጭምር ማለት ነው የትም ቦታ በአንድ ጊዜ አይገኙም። ለምሳሌ እዚህ እንኳን ቅድም አባር ጸልየን አባረነው ሄዷል፣ የለም። ግን እዚህ ተገኘ ማለት አንድ የሰይጣን የክፉ መንፈስ ሰራዊት እዚህ ተገኘ ማለት ሳሪስ የለም። መጽሐፍ ሲናገር ዲያብሎስን ተቃውሙት ከእናንተ ይሸሻል ካለ ስፍራ ይለውጣል ማለት ነው። ሂድ ስትለው ይሄዳል። ከዛ እዚህ የለም የሆነ ቦታ አለ እንጂ ሁሉን ሞልቶ ማለት ነው። አይቼሻለሁ፣ አጅሪት አይቼሻለሁ የሚልሽ እንዳይመስልሽ። ከኛ የሚለየው በፍጥነት ብቻ ነው። አንተ ታክሲ ተጋፍተህ የሞላ የሞላ አንድ ሰው ጠብቀህ ትገባለህ። እሱ የሞላ የለም፣ ፈጣን ነው። መላእክቱ ነፋስ ያደርጋል ስለሚል መላእክቶቹን angels ን ነፋስ ያደርጋል ማለት ፈጣን ናቸው። ነፋስ ፈጣን ነው። በፍጥነት እንጂ የሚለይሽ ማለት ነው። አንቺ እዛ ለመድረስ 45 ደቂቃ ትፈጃለሽ፣ እሱ ምናልባት በአንድ ደቂቃ ይደርሳል። እግዚአብሔር ጋር ግን አንድ ደቂቃ ይፈጃል አላልኩኝም፣ ሴኮንድ ይፈጃል አላልኩኝም። ዓለምን በሙሉ እግዚአብሔር ሞልቷል። ለዚህ ነው ባለፈው እንዳልኩኝ እዚህ ሆነን ስናመልከው አምልኮ ተቀብሎ ከዛ በኋላ ቆይ ደግሞ ጃፓን ያሉትን ደግሞ ቅዱሳን አምልኮ ልቀበል ብሎ አይሄድም። አንተን እየተቀበለ እነሱን ይቀበላል። አንተን እየሰማ እነሱን ይሰማል። አንተን ሰምቶ ምን አልከኝ አይልም። በአንድ ጊዜ ይሄን ቢሊየን ህዝብ የሚሰማ አምላክ ነው። He's everywhere። ደስ ሲል እኔ እኮ ሁላችሁ እኩል ብታወሩ እኮ ኧረ በእናታችሁ ተረጋጉ እስኪ ተራ በተራ አውሩ ነው የምልህ እኮ ልሰማ አልችልም። ብትሉ ሁላችሁም አረ ስለ እግዚአብሔር አረ ስለ ገብርኤል ተረጋጉ፣ ተራ እጅ እያወጣችሁ ላለ እግዚአብሔር እኮ እንደሱ አይደለም እኮ። እስኪ እንጸልይ ሲባል ቢሊየንስ በአንድ ጊዜ እድድድድ አረ እጅ እያወጣ አይልም እኮ። እኩል እግዚአብሔር ይሰማሃል። የትም ያለ አምላክ ደስ ሲል አንተን ለመስማትና አንተም ለመሰማት የግድ ይሄ ህንፃ የማያስፈልገው። እስኪ ደግሞ church ልሂድና ልጸልይ እስኪ ጌታን ፍለጋ አይባልም። አልጋ ላይ በተኛበት እሱ እዛ አለ። ታክሲ ውስጥ ገብተህ እዛ አለ። ስለዚህ ከእግዚአብሔር ጋር ህብረት ማድረግ ትችላለህ። እንኳን የአዲሱ ኪዳን ሰው አይደለህም፣ ብሉይ ኪዳን እንኳን የነበረው ነህምያ የንጉሱ አርጤክስስ ፊት ቆሞ ጸለይኩኝ ይላል። አንተ ንጉሱ ጋር ቆሞ ምን አደርግልህ ዘንድ ትወዳለህ? መቼ ትመለሳለህ ሲለው ጸለይኩኝና immediately ነገረው። ብሉይ ኪዳን እንኳን የትም ቦታ ቆሞ መጸለይ የሚባል ነገር ገብቷቸዋል። እንኳን አንተ ነህምያ መቅደስ ሳይሄድ ንጉሥ ፊት ቆሞ ጸልዮ እግዚአብሔር ከሰማው አንተ የትም ቦታ ሆነህ ትሰማለህ። ምን እያወራሁ ነው ያለሁት? የትም ብትሄድ እግዚአብሔር አለ። ትምህርት ቤት እግዚአብሔር አለ። Kitchen ወጥሽን እየሰራሽ እግዚአብሔር አለ። አይ ይሄማ kitchen ነው፣ እኔ ደግሞ የሽሮ ሽታ ደስ አይለኝም ብሎ እግዚአብሔር ከ kitchen የማይርቅ ማለት ነው። ንግድ ቦታ ላይ አለ። እኔ አንዳንድ ሰው ይገርመኛል። ልክ እዚህ ጋር ሲመጣ church ሲመጣና በተለይ ደግሞ መድረኩ ጋር ሲመጣ ነው ልዩ ክብር አለ ይላል። ልዩ ክብር አለ ይሰማኛል የሚለው እዚህ ጋር ሲወጣ ነው።
እኔ መድረካችን ላይ አንዳንዴ ምንድን ነው ያለው የተላጠ ኤሌክትሪክ ቀብረዋል እንዴ እላለሁ። እሱን እየነካ እንዲህ የሚያደርግ የተላጠ ኤሌክትሪክ የነካ ይመስላል። ልክ ስታወርደው ማለት ነው normal ይሆናል። ሀይ ይለና ልክ መድረክ ላይ ሲወጣ የሚለው ምንድን ነው? መድረኩ ላይ ምንድን ነው ያለው? ልክ church ሲገባ ድባቡ ይለወጣል። ሃሌሉያ ይላል። በቃ ድምፁ ይወፍራል። እህቴ ደህና ነሽ ወይ? የጴንጤ 50 ቃላቶች አሉ። ሽምድድ ያደረጋቸው እነሆ ወፍራም አሜን፣ አጠገብ ያለውን ሰው በለው። 50 ቃል፣ 50ውን ቃል ብትወስድበት ይሰልማል። ክርስትናው እንጥሉ ላይ ነው ያለው። እኔ እዚህ ስገባ የሚለወጥ ነገር የለኝም። የትም ቦታ እግዚአብሔር አለ። ስለዚህ ካልኩኝ ቤቴም ነው የምለው። ተንበርክኬ ይሰማኛል እላለሁ። ታክሲ ውስጥ ይሰማ። ለምን? የማመልከው እግዚአብሔር ቦታ የማይገድበው ሁሉ ቦታ የሚገኝ አምላክ፣ presence ኡ የትም ቦታ ነው ያለው። ስለዚህ ለመድረክ ግብአት ብቻ የተተወ ህልውና የለም። መድረክ ላይ ሲነሳ ብቻ ልዩ ክብር ይላል እኮ አንዳንድ ሰው ልክ ሲቆም ወይኔ እግዚአብሔር ጉባኤ በጣም ነው የሚያስፈራው፣ ወይኔ ምናምን ይላል። ይሄን ሰውዬ ስቴዲየም ብትወስደውም እንደዛ ነው የሚለው፣ ወይኔ በጣም ነው የሚያስፈራው። የፈራው ብዙ ሰው አይቶ ስለማያውቅ ነው። ከዛ ይለምድ ይችላል አይደል? አንድ ቀን ሁለት ቀን አገለገል፣ ከዛ በኋላ አይን አውጣ ይሆናል። ለመዳ። እኔ ስለ እሱ አይደለም የማወራው። የትም ቦታ ብትሄድ የህልውናው በኢየሱስም ይሰማ። እኔ ቴዎሎጂ ቴዎሎጂ ብቻ እንዲሆንባችሁ አልፈልግም። ትምህርት ትምህርት ብቻ እንዲሆንባችሁ አልፈልግም። እግዚአብሔር ሁሉ ቦታ ይገኛል ከተባልክ ኑሮህን ይቀይረዋል። በእውነት እውነቴን ኑሮህን ይቀይረዋል። ማለት church ስትመጣ የሚሰማ እግዚአብሔር መንፈስ ወይ ጌታ እኮ አለ የሚለው መንፈስ ትዳር ላይ ይታይሃል። ከሚስት ጋር የሚኖር ግንኙነት እግዚአብሔር እኮ አለ ትላለህ። ስለዚህ እንደመጣልህ አትቦረተፍም። ስለዚህ ቃል እግዚአብሔር የተባረከ ይሁን። አንቺ ምናምን ብለህ ዝም ብለህ እንትን አትልም። ስድብን አትለጥፍባትም። Abuse አታረጋትም። ለምን? እግዚአብሔር አለ። የምታረገውን ነገር ሁሉ የምታረገው እግዚአብሔር እንደሚያይ ሆነ ነው። ስራ ቦታ ላይ ሄደህ የሆነ ነገር ሞጭለፍ አድርገህ አትወስድም። Purchaser ከሆንክ እግዚአብሔር ሁሉ ቦታ አለው የሚለው ትምህርት ብቻ አይደለም፣ ኑሮህን ይቀይረዋል። ዮሴፍ እኮ ይሄ ገብቶት እኮ ነው የጲጢፋራ ሚስት አብረን እንተኛ ስትለው በእግዚአብሔር ፊት እኮ ነው ያላት። እግዚአብሔር ግብፅ ሄዶ እግዚአብሔር አለ እኮ። የቅድስና ሕይወትሽ መሰረቱ ሁሉ ቦታ እግዚአብሔር እንዳለ ማወቅሽ ነው። እግዚአብሔር ያየኛል። አንድ ጊዜ አንድ አባት አሉ መጠጥ መጠጣት ፈለገ። ክርስቲያን ነው፣ ግን የመጠጥ አምሮቱ አልወጣለትም። መጠጥ መጠጣት ፈለገና እንዳይጠጣ ምናልባት አማኞች ለጉብኝት መጥተው እጅ ከፍንጅ ቢይዙት 6 ወር ሊታገድ ነው። እኛ የምንፈራው እኮ መታገድ እኮ ነው። አንድ ዓመት ከቤተ ክርስቲያን ታግዳል እንዳንባል ነው የምንፈራው። እና አራቱ ልጆቹን ጠራና አንደኛውን ልጅ ምን አለው? አንተ በዚህ አቅጣጫ ትጠብቅልኛለህ፣ ከ church ወንጌላዊ የሆነ አገልጋይ ከመጣ ታፏጫለህ፣ ብር ታደርግልኛለህ። አንተ በዚህ አቅጣጫ፣ ሶስተኛው ልጅ ደግሞ በዚህ አቅጣጫ አለውና ትንሽየውን ልጅ በዚህ አቅጣጫ አለው። እና ትንሽየው ልጅ እንደዚህ አለ፣ እንትና በዚህ ይጠብቃል አለ፣ እንትና በዚህ ይጠብቃል፣ እንትና በዚህ ይጠብቃል። እና ይሄኛው ማን ነው የሚጠብቀው አለ። ፓስተሩን በዚህ ጠብቀዋል፣ ወንጌላዊን በዚህ ጠብቀዋል፣ apostle ን በዚህ ጠብቀዋል። ይሄኛውን በምን ትጠብቀዋል? Immediately አባትየው ውስጡ የነበረው የመጠጣትም የሆነ ነገር የማድረግ ፍላጎቱ ከሰመ። ለካ እግዚአብሔር ያያል። ምን እያልኩ ነው ያሉት? እግዚአብሔር የትም ቦታ የሚገኝ አምላክ ነው። You see ከግብዝነት ሰፈር ፈልቅቆ የሚያወጣ ይሄ እውቀት ነው። የትም ቦታ እግዚአብሔር የሚገኝ አምላክ ነው። ስለዚህ ማሊያ አንለውጥም ማለት ነው። ማሊያ አንለውጥም። Church ስንመጣ የጴንጤ ማሊያ፣ ስራ ቦታ፣ ትዳር ቦታ ደግሞ ሌላ ማሊያ አትለውጥም። አንዳንድ ሰው እኮ ግራ አጋቢ እኮ ነው። የሆነ የሆነ ጊዜ ለአርሴናል ይጫወትልህና church ሲመጣ ለማንቸስተር ይጫወታል። እስኪ በዚህ ጨዋታ እንኳን ከገባ ማሊያ እየለወጠ አርሰናል ከሆንክ አርሰናል ሁን። አልገባችሁም? እኔ የማወራው ስለ አርሰናል አይደለም እያወራሁ ያለሁት። ማሊያ አትለውጥ። ጴንጤ ከሆንክ ለዘላለም ጴንጥጥ። Church ስትመጣ ቅድም እንዳልኩ እናቴ ብለሽ ማለት ነው። ልክ ስራ ቦታ ትምህርት ቤት ስገባ ደግሞ ግባልኝ አባቴ ግባልኝ ካልኩ ሁሉ ቦታ ግባ፣ ግቢልኝ እናቴ ግባልኝ። Church ም ስመጣ ለፓስተሩም ግባልኝ ፓስተርዬ። በቃ ምንም ግብዝነት አያስፈልግም። እነሆ ካልክ ሁሉ ቦታ እነሆ በል። እነሆ ወንድሜ፣ የት ስራ ቦታ እነሆ እህቴ፣ church ስ እነሆ። አልገበዝም፣ የሆንኩትን እሆናለሁ። እዚህ ስመጣ ማሊያ አልለውጥም። ይሄ እውቀት በኢየሱስም ያገኛችሁ። Because የማመልከው አምላክ እግዚአብሔር ሁሉ ቦታ የሚገኝ ከሆነ እኔ እንደ እስስት አልለዋወጥም። ሁሉ ቦታ እግዚአብሔር አለ። ይሄ እግዚአብሔር ጋር ብቻ ያለ ባህሪ ነው።
አንቺ ጋር አለ ሁሉ ቦታ መገኘት? የለም። ቅድም እንዳልኩትም test እናደርጋለን። እግዚአብሔር ነኝ፣ የእግዚአብሔር class ነኝ፣ ዲኤንኤ አለ ምናምን ስትይ ጉንጭሽን ስታለፊ ምንም አልጨቃጨቅም። Test አደርጋለሁ። ጠቅ ሳረግ ሁሉ ቦታ መገኘት የሚባል ነገር ፍጹም በእሱ ዓለም የለም። አሁን ብደውል ቤትሽ ማለት ነው፣ ማነው ስምሽ? መሰረት። Hello መሰረትን ፈልጌ ነበር ብል እንደ ድሮ የ wire ስልክ ቢኖር ማለት ነው፣ አለች ካሉኝ መለኮት ነች። እዚህም እያለች እዛም አለች። ወይኔ መሰረት አለች ቤቷ፣ እዚህም ደግሞ አለች። ግን እርግጠኛ ሁኑ፣ ይሄው እምልልሻለሁ፣ ብደውል ማለት ነው መሲ ቤቷ የለችም፣ እዚህ ነው ያለችው። ግልጽ ነው። ስለዚህ የእግዚአብሔር አይነት ነች እንዴ? አይደለችም። መለኮት ነች እንዴ? የእግዚአብሔር class ነች እንዴ? ምናልባት class grade 8 ልትሆን ትችላለች፣ ስምንተኛ ክፍል፣ 10ኛ ክፍል እንጂ የእግዚአብሔር class። አርፈሽ ስምንተኛ ክፍልሽን ጨርሺ፣ 10ኛ ክፍልሽን ጨርሺ እንጂ የእግዚአብሔር class ነኝ እያልሽ አትሞላፈጪ። ሶስተኛ ሁሉን ቻይነት፣ ሁሉን ቻይነት። እግዚአብሔርን እግዚአብሔር ብቻ ያደረገው፣ ለሰው ያላካፈለው፣ እሱ ጋር ብቻ ያለ ባህሪ ኤልሻዳይ። ኤልሻዳይ፣ ኤል ማለት እግዚአብሔር ማለት ነው። ኤልሻዳይ ማለት ለእግዚአብሔር የሚሳነው ነገር። ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ ብሎ ቀድሞም አልነበረም፣ ዛሬም ቢሆን የለም። እስኪ ጩሁና ኤልሻዳይ በሉኝ እስኪ። ባለቀ ሰዓት ላይ አብርሃም ልጅ ትወልዳለህ ሲባል እሱም አጎንብሶ ይስቃል፣ ሳራም እየሰማች ትስቃለች። Because የማይሆን እግዚአብሔር የሚያላግጥ መስሏቸዋል። እና እግዚአብሔር ለምን ሳክ አለው? አይ አልሳኩም አለ። አይ ሳቅሽ እንጂ አላት ሳራን። እንዲሁም ይለይልሽና የምትወልጂው ልጅ ራሱ ይስሐቅ ነው አላት። ይስሐቅ ማለት ይስቃል ማለት ነው። ከሳራ መሳቅ የተነሳ ነው ለይስሐቅ ስም የወጣለት። ስቀሻል አይደለ? በቃ ልጅሽ ራሱ ይስሐቅ ይባላል። እና ምን አለ እዛ ክፍል ላይ እግዚአብሔር ለእግዚአብሔር የሚሳን ነገር ምን ማለት መሰለ? 30 ዓመት እያለሽ ልጅ ቢሰጥሽና 105 ዓመት ዕድሜ ሞልቶሽ ልጅ ቢሰጥሽ ከሁለቱ ከባዱ የትኛው ነው? እሺ፣ ለእግዚአብሔር ከባዱ የትኛው ነው? ይሄ እኮ ነው። ጉንፋን ቢፈውስና ሙታንን ቢያስነሳ ከባዱ የትኛው ነው? ለአንቺ ግን መሰለሽ አንድ ሰው ጉንፋን ታሞ፣ ትናንትና ጉንፋን ይዞ የሆነ ነገር ሸቶኝ በታክሲ ስሄድ የሆነ የተከፈተ ጫማ ነበርና ስኔፍ ነገር አግኝቶኝ ጎዳኝና ታምሜ ነበር፣ ጌታ ፈወሰኝ ሲባል፣ የሆነ ሰው መጥቶ ግን የጡት ካንሰር ነበረብኝ፣ ዶክተሮች 6 ወር ብቻ ነበር ሰጥቶኝ የነበረው፣ miraculously እግዚአብሔር ፈወሰኝ ሲባል what ያለሽ ምንድን ነው? አንቺ ጋር ጉንፋንና ካንሰር፣ እግዚአብሔር ጋር ግን ካንሰር ሲፈውስ yes ብሎ ጉንፋን ሲፈውስ okay አይልም። ሁለቱም ለእግዚአብሔር okay ናቸው። No difference at all እንጂ መዝኖ ማለት ነው። Wow ካንሰር okay፣ ጉንፋን አይልም። ሁለቱም። አሁንም ጩሁና እግዚአብሔር ኤልሻዳይ ነው በሉኝ። ግድ የለም፣ የምናወራው ነገር ህይወታችሁ ጋር ኑሯችሁ ጋር እንዲመጣ እፈልጋለሁ። በኑሮ ላይ እግዚአብሔር ኤልሻዳይ ነው። በትዳርሽ እግዚአብሔር ኤልሻዳይ ነው። በምትፈልገው ጉዳይ ሁሉ እግዚአብሔር ኤልሻዳይ ነው። አቃተኝ ብሎ የሚቆምበት ጉዳይ የለም። ይሄንን አልችልም ብሎ የሚቆምበት ፍሬን የሚይዝበት ጉዳይ የለም። በየትኛውም ጉዳይ እግዚአብሔር ሁሉን ቻይ አምላክ ነው። ለእግዚአብሔር የሚሳነው ነገር የለም። ሰው ጋር ስትመጣ ይሄን ባህሪ አለመካፈሉን የምታውቀው ውይ sorry ይልሃል። የሆነ ጉዳይ ላይ አልችልም አልችልም፣ በጣም ሊረዳ እየፈለገ brother ምንም የለኝም፣ ይኸው እውነት ምንም በቃ ምንም እቺ ይፈልጋል፣ በእናትህ ምንም የለኝም፣ አይችልም። የ6 ወር ቤት ኪራይ ያለብኝ አሁን ውጣ እየተባልኩኝ ነው፣ ምን አባቴ ልክፈል ሲል ብረዳ ደስ ግን አልችልም ይልሃል። ሰው አልችልም የሚለው ነገር ብዙ አለ። በጣም ሀብታም የምትለውም ጋር ሰው ጋር ብትመጣ የሆነ ነገር ይችላል፣ ብር ይሰጥሃል። ጤና ጉዳይ ላይ ሲመጣ ግን እናት ምን ላርግሽ እንግዲህ እኔ እግዚአብሔር አይደለሁ ይልሻል። ምን እያለ መሰለ? ይህን ባህሪ አላካፈለኝም። ቴዎሎጂ ሳይገባው ግን ይነግርሃል እንዳልተካፈለ። እንዳንተ ቁጭ ብሎ አልተማረም። ግን እኔ እግዚአብሔርን አይደለሁ ፈጣሪ አይደለሁ ምን ላርግ አለ ማለት አላካፈለኝም። ቢያካፍለኝ ኖሮማ አመመኝ ስትል ፍውስ፣ ሞትኩልህ ብድግ፣ ግን አይችልም። ለሁሉም ሰው ወይ financially በሆነም አቅም ላይ ራሱ ሲመጣ ለምሳሌ አሁን እቺ ሚጢጥዬ ልጅ ማለት ነው 10 ኪሎ 15 ኪሎ የሆነ ነገር ብሰጣት ማለት ነው፣ ኧረ አልችልም ነው የምትለኝ። አንተ ብድግ ያደረኩ ነው፣ እሷ አትችልም። Physically እንኳን 100 ኪሎ ብሰጥ አትችልም። ተሸከም ብልህ ማለት ነው እንዲህ ጎብጠህ ትቀራለህ። አትችልም። የማትችላቸው በጣም ብዙ ነገሮች አሉ። ይሄ የሚያሳየው ከእግዚአብሔር አልተካፈልኩም ሁሉን ቻይነት የሚባል ጉዳይ። እግዚአብሔር ጋር ስንመጣ ግን አንድ ባህሪ ሁልጊዜ በሱ ዘንድ ይታያል። እሱ ሁሉን ቻይ አምላክ ነው። እግዚአብሔር ለሰው ያላካፈለው ባህሪ። እንግዲያውስ እኛ የእግዚአብሔር አይነቶች ነን እንዴ? ኧረ አይደለም። እንዴት? ይኸው እስካሁን ያየናቸው ሶስቱም እኛ ጋር የለም። አራተኛ ዘላለማዊነት ወይም አለመለወጥ፣ ፈረንጆች immutability ይሉታል። የማይለዋወጥ፣ ሁሌ constant የሆነ፣ ለዘላለም constant የሆነ። ሁለቱን ሀሳቦች አብሬ ላጫውታቸው እፈልጋለሁ። የማይለዋወጥ ዘላለማዊ የሆነ እግዚአብሔር መቼ ጀመረ? መቼ ጀመረ እግዚአብሔር? ማለት እግዚአብሔርነቱን የጀመረበት ጊዜ መቼ ነው? 1953፣ 1940? መቼ ነው እግዚአብሔር እግዚአብሔር መሆኑ የሚያበቃው? እርሱ አልፋ ነው፣ እሱ ኦሜጋ ነው። እነዚህ ሁለቱ የግሪክ ፊደላቶች ናቸው። አልፋ A ነች፣ ኦሜጋ W W ነች። የመጨረሻው ፊደል ነች ኦሜጋ። አልፋና ኦሜጋ የመጀመሪያና የመጨረሻ የግሪክ ቃላቶች ናቸው። በእግዚአብሔር ዘንድ መጀመሪያ የሚባል የለም። በእግዚአብሔር ዘንድ መጨረስ የሚባል የለም። በሰው ዓለም መጀመር አለ፣ ግን መጨረስ የለም። እውነት ውሸት? ትክክል ነኝ? ሰው የጀመረበት ይታወቃል፣ ግን መፈጸሚያ ግን የለውም። እሺ፣ መጨረሻ አለሽ የለሽም? አለሽ። መቼ ነው መጨረሻሽ? ሞት። ግን ሞት መጨረሻሽ ነው? ሞት መጨረሻ ነው? ሞት የመኖር ማብቂያ ነው ወይስ የመኖሪያ ስፍራ መቀየሪያ ነው? ስፍራ እንጂ የምትቀይረው መኖርሽ አይቆምም። ምድር ላይ ኖር ነበር፣ አሁን ሰማይ እኖራለሁ። ስለዚህ ህይወት ቀጥሏል አልቀጠለም? አዲስ አበባ ነበር የምትኖሪው፣ ዲቪ መጣና አሜሪካ ሄድሽ። ኑሮ አልቀጠልም? የቀጠልሽ ምንድን ነው? ስፍራ ነው የቀየረሽው። አዲስ አበባ ነበርሽ፣ actually እውነት ነው፣ ኑሮም ቀይረሻል። እዚህ ቡና ጋ ጋ ጋ ያል በሙቀጫ ትወቅጭ ነበረ። እዛ አፓርታማ ገብተሽ ጋ ጋ ብታደርጊ nine nine ያወርድሻል። እዛ ጋ ጋ አይደረግም በማሽን፣ ኑሮ ይቀየራል። እውነት ነው። እዚህ ልብስሽን በሳፋ ቦጭ ቦጭ እያለች ታጥቢ ነበር። እዛ washing machine፣ ኑሮ ይቀየራል። ስፍራ ሲቀየር አብሮ ይቀየራል። እዚህ G-1 ነበረች ቤትሽ፣ እዛ G+1። አሁን እኮ G-1 ነሽ ያለሽው። ስለዚህ ሞት የመኖር ማብቂያ አይደለም። ሞት የመኖሪያ ስፍራ መቀየር ነው። ስለዚህ ብርቅ ነው ብትሞቺ አይደል? ምድር ትኖሪ ነበር፣ የት መኖር ቀጠልሽ? ሰማይ ላይ። ሰማይ ላይ መኖር ትፈልጊያለሽ? ከዛ መጨረሻ ላይ ጸልይልሻለሁ። ስፍራ ስፍራ ነው። Because ጳውሎስ ሲናገር በፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንጂ ልሄድና ልጠፋ አላለም። ስትሞት አትጠፋም፣ ከክርስቶስ ጋር ትኖሪያለሽ። ሃሌሉያ። ለምን እንደሆነ አላውቅም። እንግዲህ ባለፈውም ስለዚህ ጉዳይ ስናገር ነበር፣ ዛሬም ስናገር ነበር። የዚህ ቤተ ክርስቲያን የጊዜው መልእክት ነው ማለት ነው። በቀጣዮቹ ሳምንታቶች የምትቀነው ሰዎች ትኖራላችሁ ማለት ነው። እሷ ብቻ ነች ባለፈው አልፈልግም ያለችው። አስተምሬ አስተምሬ እና ልሸኝ ስላት እምቢ። ትምህርት ከገባሽ በኋላ መስማማት ነው ያለብሽ። አንድ እውነት ከገባሽ በኋላ። ሰው ዓለም ጋር ስንመጣ ጀመረ የሚባልበት ጊዜ አለ። ዘላለማዊ አይደለም። ጀመረ የሚባል 1960፣ 1950፣ 1970፣ 1983 የሆነ ጊዜ ጀምረሃል፣ ግን መጨረሻ የለህም። እግዚአብሔር ጋር ስትመጣ ግን መነሻም የለውም መድረሻም የለውም። አንድ እግዚአብሔር ግን ዘላለማዊ ብቻ ሳይሆን በዘላለም ውስጥ የማይለወጥ አምላክ ነው። Amazing። በባህሪው እግዚአብሔር ልውጠት የለበትም። Constant ታውቃለህ? Constant ማለት የዛሬ 1 ሚሊዮን ዓመት ስታገኘው እግዚአብሔር ፍቅር ነው። ቆይተህ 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 ዛሬ ስታገኘው እግዚአብሔር ፍቅር ነው። የዛሬ ምናምን ዓመት በፊት እግዚአብሔር ሁሉን የሚችል አምላክ ነው። አሁን ስታገኘው አርጅቶ አርጅቶ አቤት ድሮ ነበር እንጂ አይልህም። አሁንም እሱ ኤልሻዳይ ነው። 15 ቀን ስናገር ምን አልኩኝ? በእግዚአብሔር ዘንድ መለወጥ የሚባል ነገር ቢኖር ኖሮ ማናችሁም አምናችሁ አትከተሉትም። የሰው አንዱ ባህሪ መገለጫ እኮ መለወጥ እኮ ነው። የሰው እንትን እኮ ይለዋወጥብሃል። ወይኔ እንደ ሰው ደግሞ የሚለወጥ አለ እንዴ?
ይኸው በተስፋ ሞልቶ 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 ሆድን ቀብትቶ ቀብትቶ የሌለብን የተስፋ ቦርጭ አምጥቶብህ ማለት ነው። አምነሽው በቃ float እያረክ ማለት ነው። በእናት brother sorry አይልም። ሲያስጠላ። ቤትህን አሽጦህ እኔ እገዛልሃለሁ ብሎ ፌርማታ ያሳድራል። እልክልሃለሁ ብሎ እኮ ነው። ትደውል አይሰራም፣ እሱም አይደውልም። Brother ይለወጣል። አንቺ ድብን አድርጎ ነው የሚለወጠው። መለወጥ የሰው ባህሪ እንኳን የአጎት ልጅ አይደለም። አንዳንዴ ባል ራሱ አይለወጥም እንዴ? እስኪ ያገባሽ ድረስ የኔ ፍቅር፣ የኔ ሾሽላ፣ የኔ ጽጌረዳ፣ የሀገር እንትን አበባ ጠርቶ የኔ ነጭ ሳር ያልጠራው፣ የኔ ባህር ዛፍ፣ የኔ ኮሰረት ብሎ ያልጠራው ተክል የለም። እጅሽ እስኪያስገባ አፈር አይንካሽ፣ ልዘልሽ ወይ ጫማ ልስጥሽ ወይ ገና ደመናው ሲመጣ ኮቴ ላልብስሽ ወይ አንቺ ጋቢ ለብሰሽ የእሱን ኮት ይደርብልሻል። እሱ በቲሸርት እየሄደ አፈር አይንካሽ ያለ ሰውዬ ካገባሽ በኋላ ማለት ነው ሌላ ሰውዬ፣ ሌላ ወንድሙ ነው፣ የወንድሙ ልጅ ነው፣ የት ነው የማውቀው ምናምን መንታው ነው እስክትይ ድረስ ሌላ ሰው ልውጥ ይላል። በንግግሩ ልውጥ ማሬ እንዳላለ ይላል። ስምሽን እንኳን መጥራት ሲጸየፍ ምን አልሽኝ ይላል። እንትናዬ ብሎ አቆላምጦ እንዳልጠራሽ በኢየሱስ ልውጥ። ምን ልጋብዝሽ ምን ልጋብዝሽ ብሎ በጠገበ ሆድሽ ላይ ሌላ ክትፎ እንዳልጨመረም እኔ ነኝ የምጋብዝ ሙጭ no እንዳላለ ካገባ በኋላ አስቤዛ ኧረ በእናትሽ ይላል። ከእንደዚህ አይነት ተለዋዋጭ ሰው እግዚአብሔር ይጠብቃቸው። ለዚህ እኮ ነው አስሬ ለካ አንዴ ቁረጥ የሚባለው። ዝም ብለህ ዘው ብለህ እንዳትገባ ለካ በደንብ ይሄ ሰውዬ ይለወጣል አይለወጥም፣ ባህሪው፣ አመሉ ዝም ብለሽ ለኪው ተደጋጋሚ እንጂ የሆነ ምሽት ቀን ሞቅ ብሎ የሆነ ነገር ሲያወራ አይ ባሌ መልአክ ነው ገብርኤል ራሱ የሚቀናበት ምናምን እንዳትይ፣ አስሬ ለኪው አድርጊና አሃ ከዛ አውቀሽ ግቢበት። ከዛ በኋላ አውቀሽ ግቢበት። በቃ አንዳንዴ እንደ ነብር ያደርጓል፣ አንዳንዴ እንደ ውሻ ያደርጓል፣ አንዳንዴ እንደ ድመት ያደርጓል። አውቀሽ ግቢ ከዛ በኋላ እንጂ መልአክ አድርገሽ ስለሽ ገብተሽ ጉድ እንዳትሆኝ። ለወንዱም ይጠቅማል ይሄ። መድረክ ላይ እጇን ስትዘረጋ አይተህ ማለት ነው እናቴ እነሆ እግዚአብሔር ያዘጋጀው የመስዋዕቱ በግ ብለህ ይዘህ ብትገባ ሁሌ እንዲህ የለም። እሺ አንዳንዴ እንዲህም ያሉ ሴቶች አሉ። እንዲህ ብቻ አይደለም እንዲህም ያሉ ሌላ። እንዲሁም ስለ ጋብቻ አንዳንዶች ሲያስተምሩ ምን ይላሉ? የምታገባትን ሴት ማግባት ከፈለግ church ላይ አይደለም ማየት ያለብህ፣ ጠዋት ከእንቅልፏ ስትነሳ አያት ይላሉ። ትክክለኛ መልኩ ያሉ ከእንቅልፏ ስትነሳ ነው። ሁሌ የሚያጋጥም መልክ እሱ ነው። የዚህኛውማ ተሰራርቷል እኮ ተቀባብቶ ተሞሻሽሮ ምናምን ነው። ከእንቅልፍ ሲነሳ ግን መሞሻሸር የለም። እዚህ ጋር ነጭ ነገር፣ እዚህ ጋር የሆነ ነገር፣ እሱ ሁሌ የሚቀጥለው መልክ እሱ ነው እና በእሱ ነው መግባት ያለብህ እንጂ በመድረኩ መግባት የለብህ። ላላገባችሁ ወይ እናንተ። ስለ እግዚአብሔር መለኮትነት፣ ስለ ክርስቶስ መለኮትነት ስናወራ መለኮትን መለኮት ያሰኙት እነዚህ አራትና አምስት ባህሪያቶች ሙሉ በሙሉ አሉበት ወይስ የሉበትም ነው። Finished። ካሉበት መለኮት ነው፣ ከሌሉበት አሁን ጥናታችንን ስናደርግ እነዚህም ባህሪያቶች በክርስቶስ ዘንድ አሉ የለም ነው። እሺ እንዲህ ብላችሁ ጻፉልኝ፣ handout ኣችሁም ላይ አለ። የክርስቶስን መለኮትነት ለማረጋገጥ ከምንሄድባቸው መንገዶች መካከል የክርስቶስን ፍጹም አምላክነት ወይ ደግሞ ፍጹም መለኮት ለማረጋገጥ ከምንሄድባቸው መሰረቶች መካከል እስካሁን ሰላም ነው? ግልጽ ነው ማነሳቸው ሀሳቦች፣ ስለ መለኮት የማነሳቸው ሀሳቦች መገለጫዎቹ፣ አንደኛ ማረጋገጫ መንገዳችን ክርስቶስ ምድርም ላይ በነበረበት ጊዜ ወደ ምድር ስጋ ለብሶ ከመግባቱ በፊትም መለኮት ነው አይደለም ብለን ስንጠይቅ መልስ የምናገኝበት መጠይቅ እንዲህ ይላል። እግዚአብሔር ብቻ በተጠራበት ስም ተጠርቷል ወይ? ስም እግዚአብሔር ብቻ በሚጠራበት ስምና ማዕረግ ተጠርቷል ወይ? ይህንን ጠይቀን መለኮት የሆነ አካል ብቻ ሊይዘው የተገባው ስም ክርስቶስ ጋር ያንን ስም ካገኘን ከእግዚአብሔር ጋር እኩል ነው ማለት ነው። ግልጽ ነው ይሄ ጥያቄ። እግዚአብሔር ብቻ የሚጠራበት ስም ይኸውላችሁ፣ በሰው ዓለም ስም ያለው ዋጋና በእግዚአብሔር ዓለም ስም ያለው ዋጋ ይለያያል። ስለ ስም ሳወራ በሰው ዓለም በሰው አውድ እንድትረዱ አልፈልግም። ለምሳሌ በእኛ ዓለም ስም ባህሪን ይገልጣል። የያዝከው ስም ያንተን ባህሪ ይገልጣል፣ ያሳያል። ለምሳሌ ትዕግስት የምትባል ትኖራለች። ትዕግስት የተባለች ታጋሽ ሆና ነው? አይገልጥም። ሸዋን ግዛው የሚባል ሰው አለ። እንኳን ሸዋን ሊገዛ ራሱን እንኳን መግዛት የማይችል ሰው ሊሆን ይችላል። ዳምጦ የሚባል ሰው አለ። ዳምጦ ዝም ብለሽ ስትሰሚው እኮ ያገኘውን ሁሉ እየጨፈለቀ የሚሄድ ምናምን እና ስሙን ስትሰሚ የሆነ ግዙፍ የሆነ ሰውዬ ድምጥ ድምጥ የሚያደርግ ሰውየው ስታዩ ግን በቃ ሊሞት አንድ ቀን የቀረው ቀጫጫ ሚጢጢ ድንቢጥ ሊሆን ይችላል። ስለዚህ ዳምጠው የግድ ሰውየው ምን አይለውም፣ አይገልጠውም። በእግዚአብሔር ዓለም ግን ስም መጠሪያ አይደለም። ለእኛ ስም የተሰጠን አሁን ስም ባይኖረን ዝም ብለህ አስበዋል። ስም ባይኖር አንተ ስል ስንት ሰው ነው የሚዞረው? ሁሉም ሰው ዥው። አንቺ ሲባል ስንት ሰው ነው የሚዞረው? ሁላችን እንዳንዞር ስም ተሰጠን። አበባ ብዬ ስጠራ ሁሉም ሰው ዥው ብሎ ከዞረ አብደዋል ማለት ነው። አንተ አበባ ነህ እንዴ? አበባ ሲባል አንዲት ልጅ ብቻ ዞር ትላለች። ስለዚህ ስም አንዱን ከሌላው የሚለይበት ነው። እግዚአብሔር ግን የወረሰው ስም ከሌላው ዓለም የሚለይበት ሳይሆን ባህሪውን የሚያሳይ ነው። ስሙና ሕይወቱ አንድ ላይ ይሄዳል ማለት ይሄ ነው። ለምሳሌ ኢየሱስ ማለት አዳኝ ማለት ነው። አዳኝ የተባለው ኢየሱስ የተባለው ስለሚያድን ነው። ነፍሱን በመስጠት ከኃጢአታችን አድኖናል። ስለዚህ ስሙ አዳኝ ይባላል። ሃሌሉያ። ስም የባህሪ መገለጫ ነው በእግዚአብሔር ዓለም፣ መጠሪያ ብቻ አይደለም። ስለዚህ መጀመሪያ የምናየው መለኮት ብቻ ሊይዘው የተገባው ስም ያለውን ስም ኢየሱስ ወርሷል ወይ፣ ይሄንን ስም ተሰጥቶታል ወይ ብለን እንጠይቃለን። ሁለተኛ የምንጠይቀው ጥያቄ መለኮት ብቻ ሊያደርግ የሚችለውን ስራ መስራት ችሏል ወይ? ተግባር መለኮት የሆነ ብቻ ሊሰራ የሚችለውን ነገር መስራት ችሏል ወይ? እግዚአብሔር እንደ መለኮትነቱ፣ እግዚአብሔር አብ እንደ መለኮትነቱ ያደረገውን ነገር ኢየሱስ ጋር ወስደን አድርግ ሲባል ከኔ በላይ ነው ካለ መለኮት አይደለም። አብ ሲሰራ ያየውን ነገር ከሰራ በእርግጥ መለኮት ነው። ግልጽ ነው አባባሌ። ለምሳሌ ለአንዳንድ ሰዎች ፈውስ የመለኮት መገለጫ ይመስላቸዋል። መፈወስ የመለኮት መገለጫ ነው። ጉንፋን፣ ካንሰር፣ HIV ኤድስ ምናምን፣ ኮቪድ የሆነ ሰው መቶ ጸልዮ ቢፈወስ መፈወስ የመለኮት መገለጫ ነው አይደል? የእግዚአብሔር ጸጋ ያላቸው ሰዎች ሊያደርጉት የሚችሉት ነገር ነው። መንፈሳዊ የጸጋ ስጦታ ሊሰራ የሚችለው ነው። ለቤተ ክርስቲያን ሰጥቷል ይህን ጸጋ function እንዲያደርግ። አልታየ ማለት የለም ማለት አይደለም። የምንጠብቀው እንዲህ አይነት ላቅ ያለ የጸጋ አሰራር እንጠብቃለን። ሙታን ማስነሳት፣ ታምር መስራት፣ የእግር መርዘም አሉ አንዳንድ ቦታ ላይ የምንሰማቸው። አንድ ጊዜ ፓስተር መስፍን ጋር እዛ የሚያገለግል ልጅ የነገረኛል። ይሄ እግሩ አጭር የሆነ ሰምታችኋል ወይ አይታችኋል? የረዘመ እግሩ እንደዚህ አጭር ነበረ እና ሲሄድ ያነክሳል። ከዛ በኋላ አስቀመጠውና አጭሩን እግር ጠራው፣ ና አለው። ምዝዝ እያለ It's miracle። ተአምርና ፈውስ የሚለዩት እዚህ ላይ ነው። ተአምራት ማለት በሰው ዓለም ሊደረግ አይችልም ተብሎ የሚታሰበው ነገር ማድረግ ነው። ፈውስ ግን በሰው ዓለም ሊሆን፣ ለምሳሌ ጉንፋን በሕክምና አይሻልህም? ያጠረ እግር ግን እንዲህ ያረዝማል። ዶክተር እንትና ናርዶስ፣ ዶክተር ተሰማ አርዝምልኝ ብትለው እንደ አንቴና ሳብ ያደርግልሃል። Miracle ነው። እግዚአብሔር ግን እንደ አንቴና ይስብልሃል። ይሄ በሰው ዓለም በእግዚአብሔር መንፈስ ሊደረግ የሚችል ነው። መለኮትን መለኮት ያደረገው ፈውስ አይደለም። ሌላ አሳያችኋለሁ። መለኮትን መለኮት ያደረገው ባህሪ ማነው? ስራ። እሱን ትንሽ ቆይተን እንመጣበታለን። ሶስተኛ መለኮት ብቻ የያዘው ስም፣ መለኮት ብቻ የያዘው ተግባር። ሶስተኛ መለኮት ብቻ የተላበሰው ባህሪ። ቅድም ያነሷቸውን መለኮት ብቻ የተላበሰው ባህሪ፣ ቅድም ያሳዩዋችሁ አራቱ ባህሪያቶች ሁሉ ቦታ መገኘት፣ ሁሉን ቻይነት፣ ሁሉን አዋቂነት፣ ዘላለማዊነት የምንላቸው ባህሪያቶች ክርስቶስ ጋር በእርግጥ ካየናቸው ክርስቶስ መለኮት ነው ማለት ነው። አራተኛ ለመለኮት ብቻ ሊደረግ የተገባው ነገር ለክርስቶስ ተደርጓል ወይ? ለመለኮት ብቻ የተደረገ? ለመለኮት ብቻ የሰው ዘር ሊሰጠው ሊያደርገው የተገባው ነገር ለወልድ ተገብቶታል ወይ? ለምሳሌ ምንድን ነው ለመለኮት ብቻ የሚገባው ነገር ምንድን ነው? መለኮት ብቻ ሊቀበል የተገባው ነገር ምንድን ነው? ስግደት። Thank you። ስግደት፣ አምልኮ ለማን ብቻ ነው? ለአምላክ ለእግዚአብሔር ስገድ፣ እሱም ብቻ። ለእግዚአብሔር የተገባው አምልኮተ ስግደት ለወልድ ለክርስቶስ ተገብቶታል ወይ? እሱ አምልኮን ከተቀበለ ይገባዋል። መለኮት ነው። ግን ያ መልአክ ለዮሐንስ እንዳለው ራእይ ምዕራፍ 21 ላይ ይሄንን ሁሉ ባሳየኝ መልአክ ፊት ልሰግድ ተደፋው። ነገር ግን መልአኩ ምን አለኝ? No, no፣ እንዳታረግ ተጠንቀቅ። እኔም ከአንተ ጋር መገለጡን ከሚጠብቁት ጋር ምንም ማድረግ ነኝ፣ እንዳታረገው ተጠንቀቅ ካለኝ ወልደ እግዚአብሔር መለኮት አይደለም ማለት ነው። ግን መጥቼ ክርስቶስ ጋር ድፍት ስል ቅብል ካረገው አምልኮን ይገባዋል። እንደ መልአኩ ግን መልአክ አይቀበልህም ታውቃለህ። No፣ እግሩን ነው እንትን የሚያደርገው፣ እግሩን ይስባል እንጂ እችንም ሳማት፣ እችንም ሳማት፣ እችንም ሳማት ምናምን እያለ እንትን አይልም። አይገባም፣ ለሰውም አይገባም። ሐዋርያት ሥራ ምዕራፍ 14 ላይ ከእናቱ ማኅፀን ጀምሮ ሽባ የነበረውን ሰው ጳውሎስ በሚገርም ሁኔታ ፈወሰው። ማን ነው? የቤሪያ ሰዎች አይደሉም፣ የልስጥራን ሰዎች የሆነውን ነገር ባዩ ጊዜ አማልክት በሰው መልክ ተገልጠው ነው ብለው ሊሰውላቸው አበባ ጉንጉን ይዘው ሲሮጡ ጳውሎስ ያደረገው ምን መሰለ? ልብሱን አወለቀ፣ አፈር አንስቶ እየረጨ እንዳታረገው ተጠንቀቅ፣ እኛ እንደናንተ ሰዎች ነን። የፈለገ እግዚአብሔር በአንተ ምንም ነገር ቢሰራ ከሰውነት ተርታ ከፍ አትልም። ሰው ብቻ ነህ። እኔ ሁሌ የምባረክበት በረከት አለኝ። ምንም ነገር እግዚአብሔር በአንተ ይስራ፣ ሰውነትን ግን ማወቅ ከአንተ አይጥፋ። በጣም humble ያደርጋል። ታውቃለህ፣ በጣም humble ነው የሚያደርግህ። እጅን ጭነህ ሙታን ሲነሳ ሁሌ አንድ ነገር ይግባ፣ ሰው ነህ። ድምፅ መወፈር የለበትም። ሰው ነህ። እንዲሁ መጽሐፍ ሲናገር ምንም ነገር ካረጋችሁ በኋላ እኛ የማንጠቅም ባሪያዎች ነን ብላችሁ ጥፋ እንጂ ደረትሽ ምናምን ነፍተሽ yes ብለህ መቅደስ ይሰራልኝ አይነት act አታሳይ። መቅደስ ይሰራልኝ አይነት ነገር አንዳንዱ እኮ እዘሉኝ አይነት ይላል እኮ። የሆነ ነገር ያደርግና እዘለኝ ይልሃል። እዛው እናትህ ትዘልህ። እዘለኝ ይልሃል። አላዝልህም፣ ሰው ነህ። ይህን የሰራው መንፈስ ቅዱስ ነው። ከአንተ ጋር አይገናኝም፣ አይገናኝም፣ ምንም አይገናኝም። ጸጋ ስጦታና ሜዳሊያ የሚለያየው እዚህ ላይ ነው። ሜዳሊያ ሮጠ ሮጠ ይሄ ደም ስርህን ራሱ ጅማትን እየጎተተው እሱን ታግሰ እያነከስክ ትጨርሳለህ። ከዛ ስትሸለም ታለቅሳለህ። ይገባሃል። ሮጠ ነው ያመጣሃት። እኔ ተኝቼ እያሉ ሳንኮራፋ አንተ ሌሊት እየሮጥክ ተራራ እየወጣ የላብ ውጤት ነው። ጸጋ ስጦታ ግን ሜዳሊያ አይደለም። ይገባኛል አትበል፣ አይገባህም። እግዚአብሔር በነፃ የሰጠ ነው። የፈውስን ጸጋ አንቺ ውስጥ ቢያስቀምጥ ስንት ከፍለሽ ነው? ተራራ ላይ 40 ቀን ጾመሽ ነው? በተጋደምሽበት ጸጋውን ሰጠሽ። በቃ ታዲያ ምን ትንቀባረሪያለሽ? ጸጋ ስጦታ ሰጪውን እንጂ የሚያሳየው ተቀባዩን አያሳይም። ሽልማት ግን ተቀባዩን ያሳያል። ስለዚህ ሮጠ ሮጠ ሜዳሊያ አድርገህ ከኔ ጋር ፎቶ ብትነሳ ያምርብሃል፣ ይገባሃል። 4 ዓመት ተምረህ ዲግሪ ስታገኝ፣ 7 ዓመት ተምረህ ዶክተር ስትባል እና ፎቶ ከኔ ጋር ብትነሳ ያምርብሃል። 7 ዓመት ነው የፈጋኸው፣ ይገባሃል። ጸጋ ስጦታ ላይ ከኔ ጋር ፎቶ የምትነሳበት ምክንያት የለም። ምን አድርገን ያመጣኸው? ምንም። እግዚአብሔር ፎቶ ይነሳ፣ ከተነሳም እሱ ይነሳ፣ ሰጪው ይነሳ። በቃ ሰው ብቻ ነህ። በኢትዮጵያ ቤተ ክርስቲያን የሚያስፈልገው አንዱ እውቀት ሰው ብቻ መሆንህን ማወቅ ነው። አሪፍ ሰባኪ ስትሆን ቆዳህን አታስፋ፣ ሰው ነህ። እግዚአብሔር ዓይንሽን አብርቶ የሰዎችን ድብቅ ነገር ማወቅ ስትችዪ ሰው ብቻ መሆንሽን እንዳትረሺ። በጣም ትሁት ያደርግሻል እና የአገልግሎት እድሜሽም ይረዝምልሻል። ግልጥ ነው የምናገረው። ለምን ከመስመር እግዚአብሔር እንዳወጣኝ አላውቅም። በረጅም ርቀት ማገልገል ከፈለግ ትሁት ሆነህ አገልግል። ረጅም ርቀት መሄድ ከፈለግ 20 ዓመት፣ 30 ዓመት constantly፣ የሚቀጥለው ዓመት መጥፋት ከፈለግ ግን ተንቀባረርልኝ፣ በትዕቢት ተሞላ። እግዚአብሔር ደግሞ የሚጠላው ምን መሰለህ? ትዕቢት ይጠላል።
ትዕቢት እንደሚጠላ ልነግርህ ከፈለክ፣ ማወቅ ከፈለክ ማለት ነው፣ ሂድና እንትናን ናቡከደነፆርን ተመልከተው። 7 ዓመት እንደ በሬ ሳር አስበላው። እኔ ያሰራኋትኝ ከተማ ባቢሎን ምናምን እያለ ከፍ ከፍ ሲል ነው አለ እግዚአብሔር። እኔ ብለህ ከተነሳ ከሱ በላይ እኔ እንዲታይ አይፈልግም። ጧ ነው የሚያደርግህ። እንደ በሬ 7 ዓመት ሳር እንደ እያለ አስበላህ። ከ7 ዓመት በኋላ ወደ አእምሮ የተመለስኩኝ አለ። No, no, no። በትዕቢት ከፍ ማለት እንዳይሆንባችሁ ሁሌ በትህትና እግዚአብሔር ማገልገል ይሁንላችሁ። Be humble። በጣም ትሁት ሁኑ። በጣም በጣም ትሁት ሁኑ። ይልቁኑ እግዚአብሔር በጣም በጸጋው ሲባርካችሁ በጣም ትሁታን ሁኑ። እለምናችኋለሁ። በጣም humble ሁኑ። ድሮ ምእመን እያለች ከማንም ጋር ትጠቃቀፍ የነበረች ሴትዮ ማንንም እናቴ አባቴ ምናምን እንዳላልክ እግዚአብሔር በሆነ ጸጋ ሲባርክ ምናምን hi ምናምን ነገር ጸጋ የሚሰጥህ ከህዝብ ልትርቅበት አይደለም፣ ወደ ህዝብ ልትቀርብበት ነው። እንዴ አንድ ቦታ ኮንፈረንስ ከአንድ ሰው ጋር አገለግልና አገለግልና መጨረሻ ላይ ያው ክፍለ ሀገር ስታገለግል ለትራንስፖርት ይሰጥሃል። ምንም ይስጥ ምን ይዘህ ትመጣለህ። Because ያገለገልከው እሷን ታሳቢ አድርገህ አይደለም። ማገልገል በራሱ ሽልማት እኮ ነው። ማገልገል በራሱ ደሞዝህ እኮ ነው። እግዚአብሔርም ማገልገል አግኝተህ ነው ተከፍሎ አይደለም፣ ከፍለህ ብታገለግለው ያንሳል። እስኪ ጩሁና አሜን በለኝ። እነሱ ግን ከባረካቸው ለልጅ አለው ሚስት አለው የሆነች ነገር ግዛበት ብሎ የሆነ ነገር ሊሰጡ ይችላል። 5,000ም 3,000 ብርም ተቀበለና ይሄን ነው የምትሰጡኝ ለእግዚአብሔር ብሎ ወረወረ። ቀን ሙሉ የጉባኤ ውስጥ እየገባው ስትሻሹኝ ስትነኩኝ እንደዛ ማንም እየመጣ ቅቤውን እንትን እያለብኝ እኔ 5,000 ነው ከየት ያምጡ 5,000 ብር? ካዝናቸው ባዶ ነው፣ ገጠር ነው። ደውለው ዋናዋ church ካዝናችን ባዶ ነው ላኩልን ተብሎ ብር አስጨንቆ እንዲሁም ስሙ ከባህሪው ጋር ሄዳል ከተባለ ይሄ ሰውዬ ነው። ስሙ አስጨናቂ ነው፣ ባህሪውም አስጨናቂ ነው። አስጨንቆ አንቱ እዚህ ጋር ቆሞ ጸጋ የሚሰጠው ለዚህ አይደለም። በጣም ትሁት ሆነ እንድታገለግልበት ነው። በእናታችሁ በእግዚአብሔር ሕዝብ ላይ አትቀልዱ። እሺ፣ የከበረ ሕዝብ ነው። እግዚአብሔር የልጁን ዋጋ የልጁን ደም ያፈሰሰለት ክቡር ሕዝብ ነው። አትቀልድበት። በጣም ትሁት ሆነ እግዚአብሔርን እየፈራ አገልግል። ጌታ ሶስት ይባርከኝ። ለመለኮት ብቻ የተገባው ሰው እነ ጳውሎስ ቅድም ያልኳቸውን ነገር አድርገው ሊሰውላቸው ሲሉ መልአክ እግዚአብሔር ብቻ መለኮት የሆነ እሱ አምልኮ ይገባዋል። እነዚህን አራት ነገሮችን check አድርገን ክርስቶስ ጋር ካገኘን መለኮትነቱን እናረጋግጣለን። ምድርም ላይ በነበረበት ጊዜ ወደ ምድር ከመግባቱ በፊት ጥቂት ደቂቃ ልናገር፣ 30 ደቂቃ ብቻ ተጨርሳለሁ። ከስሙ እነሳለሁ። ስም ክርስቶስ የያዛቸው መለኮታዊ ስሞች፣ ክርስቶስ የያዛቸው መለኮታዊ ስሞች። አንድ ክፍል ላይ ትንሽ ላቆያችሁ። ዮሐንስ ወንጌል ምዕራፍ 1 ላይ እስካሁን Bible ከፍተን አላነበብንም። አሁን ግን ይከፈታል። ዮሐንስ ወንጌል ምዕራፍ 1 ላይ ክርስቶስ የያዛቸውን ስሞች ፍተሻ ስናደርግ የመለኮትነት መጠሪያ ሆኖ አንዱ የምናገኘው ስም አምላክ የሚለው ነው። ክርስቶስ አምላክ በሚል ስም ተጠርቷል። አምላክ ለሚለው ቃል አቻ የሆነው እግዚአብሔር የሚለው ነው። በፈረንጅኛው God የሚባለው፣ በግሪክኛው ቲኦስ የሚባለው አምላክ ማለት እግዚአብሔር ማለት ነው፣ ቃል በቃል ሲፈታ። ዮሐንስ ወንጌል ምዕራፍ 1 ከፓስተር ቢንያም ጋር ዮሐንስን ወንጌል እያጠናችሁ እንደሆነ ለማየት ሞክሬያለሁ። ዩቲዩባችሁ ላይ ብዙ አልሄድበትም፣ ግን ይሄንን ጉዳይ በጣም ስለምፈልገው የክርስቶስን የአምላክነት ጉዳይ ከወሰደው ስም አንጻር፣ አምላክ ከሚለው ስም አንጻር ማስተንተን በጥልቀት ማየት ስለምፈልግ ምዕራፍ 1 ላይ ትንሽ እንድንቆይ እፈልጋለሁ። ሁሉ ሰው ምዕራፍ 1 ያወጣልኛል። ይሄ ክፍል በደንብ ገባችሁ ማለት ዮሐንስ መጽሐፍ ጠቅላላ ይገባችኋል። ለዮሐንስ መጽሐፍ ለጠቅላላው መጽሐፍ ግንዛቤ መሰረት የሚጥልላችሁ ይሄ ክፍል ምዕራፍ 1 ነው። ምዕራፍ 1ን ስናነብ ቢያንስ ለሁለት ለሚያክሉ ሀገራችን ላሉ ዝንፈት ላለባቸው ወይ ደግሞ ከቃሉ ሩቅ ሆነው ላሉት አንዳንድ ቤተ እምነቶች፣ ከክርስትና ውጭ ላሉት እምነቶች መልስ ማገኝበትም ቦታ ነው። ለምሳሌ Only Jesus ኦች የሚባሉት ታውቋቸዋላችሁ። Only Jesus ሐዋርያት ቤተ ክርስቲያን ስላሴን የሚክዱት። አባቴ ለ17 ዓመት እዛ ወንጌላዊ ሆኖ አገልግሏል። ከዛ ወጥቶ ነው ሙሉ ወንጌል መጥቶ ለረጅም ዓመት ደግሞ ፓስተር የሆነው። እነሱ ጋር ስትመጣ ስላሴ የሚባል አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል ፈጽሞ ተቀባይነት የለውም። ስለዚህ አሁን ሳስተምር ለእነሱ መልስ እሰጣለሁ። ሁለተኛ መልስ የምሰጠው ክርስቶስ በመለኮትነቱ ከእግዚአብሔር ያነሰ ነው ብሎ ለሚያምኑ ቅድም ለነገርኳችሁ ሰዎች፣ ለይሖዋ ምስክሮች፣ ለ Jehovah Witness ኦች መልስ እሰጣለሁ። ስለዚህ በአንድ ድንጋይ ሁለት ወፍ የሚባለውን እንጫወታለን። አሁን ተከተሉኝ። በመጀመሪያ ምን ነበር? እሺ ቃል። ከዛስ ቃል በእግዚአብሔር ዘንድ፣ እችን ቃል ያዙልኝ፣ ዘንድ የምትለዋ with። ቃል በማን ዘንድ ነበር? እሺ ቃል በእግዚአብሔር ዘንድ ነው ከተባለ ቃልና እግዚአብሔር በአካል ስንት ናቸው ማለት ነው? አንድማ ሊሆኑ አይችሉም። ስንት ናቸው? አያችሁ፣ ስንፈቃፈቅ ሐዋርያቶችን እያገኙ ነው ያለሁት ማለት ነው። በተቋም ሙሉ ወንጌል፣ በተቋም ቃለ ሕይወት፣ በአቋም ደግሞ የውሃ ምስክር ሊገኝ ይችላል ብያቸዋለሁ ከዚህ ቀደም። እንደ ፈጣን ሎተሪ እንፈቃፈቃለን። ቃል እግዚአብሔር ዘንድ ነበረ ከተባለ እግዚአብሔርና ቃል በአካል ስንት ናቸው? ሁለት። ምን ማለት መሰላችሁ? አቤል መሰረት ጋር ነበር ከተባለ አቤልና መሰረት ስንት ናቸው? ዘንድ እኮ አያያዥ ነው። የሁለት የተለያዩ ነገሮች አያያዥ ነው ዘንድ አይደለም እንዴ? ለምሳሌ እሺ አቤል አቤል ጋር ነበረ ይባላል? ፈጽሞ አይባልም። አቤል የት ነበር ሲባል አቤል ጋር ስትለው ማን ጋር? አቤል። ሌላ አቤል አለ? አረም አቤል ንጉሴ ጋር እና አቤል አቤል ንጉሴ ጋር ነበር ይባላል። ቃል የሚባል አካል አለ። ማን ጋር ነበረ? እግዚአብሔር ጋር ነበር። ዘንድ ነበር ከተባለ እግዚአብሔርና ቃል ስንት ናቸው? ነጠላ ቁጥር አንድ ናቸው ወይስ ሁለት ናቸው? ሁለት እኮ ናቸው። የአማርኛ የሰዋሰው ህይወታችሁ እንዴት ነው? የሰዋሰው ግራመር ህይወታችሁ ዘንድ የሚያሳየው የሁለት ነገር አያያዥ ነው አይደለ? ዘንድ እሺ፣ ቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ደግሞ ማን ነው? ቃል ደግሞ እግዚአብሔር ነው። ቃል በእግዚአብሔር ዘንድ ነበር። እሺ ቁጥር 1 ላይ፣ ቁጥር 14 ላይ ቃል ምን ሆነ? እሺ ምዕራፍ 1 ቁጥር 1 ላይ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው የተባለው ቁጥር 14 ላይ ምን ሆነ? እሺ ከስላሴ አካላት መካከል ስጋ ለብሶ ወደ ምድር የመጣው አብ ነው፣ መንፈስ ቅዱስ ነው ወይስ ወልድ ነው? ስለዚህ ምዕራፍ 1:1 ላይ ቃል የተባለው ማን ነው? ኢየሱስ ወልድ ነው ማለት ነው። እሺ ስለዚህ ኢየሱስ የሚለውን እዚህ ጋር መተን እናንብበው። ቃል ስጋ ስለሆነ ይሄ ቃል ማን ነው ማለት ነው? ኢየሱስ ነው ማለት ነው። እሺ ኢየሱስ እግዚአብሔር ዘንድ ነበረ፣ ኢየሱስ ደግሞ እግዚአብሔር ነው። ይነበብ እንደዛ። እሺ እናንብበው፣ ወደ ላይ እንመልሰውና እሺ ቃል የተባለው ኢየሱስ ለመሆኑ ማረጋገጫ ሆኖላችኋል። ቃል የሚለው ኢየሱስ ነው። ስጋ ለብሶ የመጣው ኢየሱስ ነው። እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው እሱ ልጅ አንድያ ልጅ ተረከው ከተባለ ምድር ላይ ሆኖ አባቱን የተረከው ኢየሱስ ነው አይደለም? ስለዚህ ቃል ስጋ ሆነ የተባለው ኢየሱስ ነው አይደለም? ስለዚህ ቃል የሚለውን ኢየሱስ ነው ብለን ብናነብ ትክክል ነን አይደለንም? ስለዚህ ምዕራፍ 1:1 እንመለሳለን። ከኔ በኋላ እንዲህ ብለን እናንብበው። በመጀመሪያ ኢየሱስ ነበር፣ ኢየሱስም በእግዚአብሔር ዘንድ ነበር፣ ኢየሱስም እግዚአብሔር ነበር። ስለዚህ ኢየሱስ ምንድን ነው? አምላክ ነው። አሁን ትንሽ እንትን እንበላት። የሥላሴን አስተምህሮ የሚቃወሙ ሰዎች ምን ይላሉ? ወልድም አብም መንፈስ ቅዱስም ሶስት ስም ይሁን እንጂ ለአንድ አካል የሚያገለግል ነው ይሉናል። አብ፣ ወልድ፣ መንፈስ ቅዱስ ሶስት ስም ለአንድ አካል ብለው ነው የሚያምኑት። ለምሳሌ አንዳንድ ሰው ቤቱ የቤት መጠሪያ ስም አለው አይደለ? መጠሪያ ስም አለች ቤት ውስጥ የለሽም? እኮ ታዲያ መጠሪያ ስም ነው ታዲያ። ማሚና መሰረት ነው ዋናው ስምሽ አይደል? ማሚና መሰረት እኮ በጣም ይለያያሉ። ማሚ ነሽ አይደል? ነገር መሰረትም ነሽ አይደል? ትምህርት ቤትስ ማን ይሉሻል ሲያቆላምጡሽ? መሲ። እሺ መሲ ማን ነች? መሰረት ማን ነች? ማሚ ማን ነች? ወይኔ ሶስት ስም ተሸክማለች። ማሚ ነች፣ መሲም ነች፣ መሰረትም ነች። ስላሴን የሚረዱት እነሱ እንደዚህ ነው። አብ ማን ነው? አንዱ አካል። ወልድ ማን ነው? አንዱ አካል። መንፈስ ቅዱስ ማን ነው? አንዱ አካል። ግልጽ ነው። ይሄ ክፍል ግን ይመጣና ይሄን አመለካከታቸውን ይመታዋል። ቃልና እግዚአብሔር አንድ ሳይሆኑ ሁለት ነው። በመጀመሪያ ቃል ነበር፣ ቃል ደግሞ እግዚአብሔር ዘንድ ነበረ። ዘንድ ከተባለ ቃልና እግዚአብሔር የተባሉት ሁለት የተለያዩ ነገሮች ናቸው።
በአካል ሁለት ይሁኑ እንጂ በመለኮት ግን እኩል ናቸው። ለምን? ቃል ራሱ እግዚአብሔር ስለተባለ። እሺ፣ ከዚህ ቀደም ምን ብዬ አሳየኋችሁ? እግዚአብሔር የሚለው ቃል ወይ ደግሞ ስም የመለኮት የሥላሴ አካላት የአንዱ ብቻ መጠሪያ አይደለም። ይሄ በደንብ ከገባችሁ ሥላሴ በደንብ ታገኙታላችሁ። ተከተሉኝ አንድ ጊዜ። እግዚአብሔር የሚለው ስም ከሥላሴ አካላት ለአንዱ ብቻ የሚያገለግል አይደለም። እችን ስዕል ያዙልኝ አሁን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። እሺ፣ ወልድ አብ ነው እንዴ? አይደለም። ወልድ ራሱን የቻለ ስጋ ሆኖ የመጣ አለ። አብ ደግሞ አባት ሆኖ ልጁን የላከ አለ። ስለዚህ ወልድና አብ ስንት ናቸው? ሁለት ናቸው። ወልድ መንፈስ ቅዱስ ነው እንዴ? አይደለም። ወልድ ሲሄድ እኔ ብሄድ ይሻላችኋል፣ ከሄድኩኝ አጽናኝ እልክላችኋለሁ ስላለ የሄደና የተላከ አለ። ስለዚህ ወልድና መንፈስ ቅዱስ አንድ ናቸው? አይደለም። በአካል ስንት ናቸው? ሁለት ናቸው። አብ መንፈስ ቅዱስ ነው እንዴ? አይደለም። ስለዚህ እዚህ ጋር ምን እንጽፋለን? አይደለም፣ አይደለም፣ አይደለም። ስለዚህ ስንት አካል አለን ማለት ነው? ሶስት። አብ አባት አለ፣ ወልድ ልጅ አለ፣ መንፈስ ቅዱስ አለ። ሶስት አካል አለሽ። መሀል ላይ ግን ሶስቱን የሚያገናኝ ክብ አድርጌ ሳልኩት እግዚአብሔር የሚል አለ። አብ እግዚአብሔር ነው። አብ አምላክ ነው። እግዚአብሔር ማለት የሕዝብ ሁሉ ገዢ፣ የሕዝብ ሁሉ አምላክ ማለት ነው። አብ የሕዝብ ሁሉ አምላክ ነው። አምስት ሰው ብቻ አምላክ ነው። 10 ሰው ብቻ አምላክ ነው። ጃፓን ላለው አምላክ ነው። ዩጎዝላቪያ ላለው አምላክ ነው። ጀርመን ላለው አምላክ ነው። የእሱ ፍጡራን ናቸው። Yes። ስለዚህ እግዚአብሔር ነው፣ የዓለም ሁሉ ገዢ ነው። ወልድ እግዚአብሔር ነው። አብ እኔ የፈጠርኩት ሕዝብ ነው የሚለውን ወልድ እኔን ፈጥሬያለሁ ይላል ይላል ወይስ ኢትዮጵያን ለወልድ ሰጥቶ ቀሪውን አብ ይዞታል? ከፋፍሎ መግዛት ነው ያለው ወይስ ዓለም ሁሉ የእሱ ነች? የአብ የሆነ ሁሉ የወልድ ነው። ወልድ ስልጣን አለኝ ብሎ በሚናገረው ሕዝብ ላይ አብም ደግሞ ስልጣን አለው። ስለዚህ ወልድ ምንድን ነው? እግዚአብሔር ነው፣ አምላክ ነው። መንፈስ ቅዱስ የዚህ ሁሉ ሕዝብ አምላክ ነው። መንፈስ ቅዱስ ፈጣሪ ነው። ስለዚህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ስንት አምላክ አለን? እንትን ማለት እኮ ነው። አንድ ድርጅት ስናቋቁም እኩል 100,000፣ 100,000፣ 100,000፣ 1 ሚሊዮን፣ 1 ሚሊዮን፣ 1 ሚሊዮን እኩል ሶስታችን አዋተን ድርጅቱ ተከፈተ። ድርጅቱ የማን ነው ሲባል የማን ይባላል? ትነሳና የእኔ ትላለች። እኔስ ምን እላለሁ? እሷስ ምን ትላለች? የማን ነው? በድርጅቱ ላይ እኩል ስልጣን ማን አለን? እኔ ሳላቅ 5 ሳንቲም አይወጣም፣ እሷ ሳታቅ 5 ሳንቲም አይወጣም። ማንም በዚህ ድርጅት ላይ የተለየ የሆነ ጥቅም በዚህ ሁሉ በቢሊዮን በሚቆጠሩ ህዝብ ላይ አብ ምንድን ነው? ወልድ ምንድን ነው? መንፈስ ቅዱስ ምንድን ነው? እኩል የሆነ የመለኮት ስልጣን አላቸው። አንድ አምላክ ይኸውላችሁ፣ ብዙ ጊዜ ልጅ ሆኜ የሚሸወደው ነገር ልንገራችሁ። ጴንጤ ቤት ስላደግኩ ማለት ነው። መንፈስ ቅዱስ እወድሃለሁ፣ መንፈስ ቅዱስ እወድሃለሁ ልና ማለት ነው። ወልድን እወድሃለሁ አላልኩትኝም። ወልድ ኢየሱስ እወድሃለሁ ስል ደግሞ ማንን እወድሃለሁ አላልኩም። ማን ቀረ? አብ እወድሃለሁ። ይሄ ሶስት አምላክ ይባላል። እንዲህ ካረግ ሶስት አምላክ ነው። እንዲህ አይደረግም። እግዚአብሔር አብን ስታመሰግኝ ወልድና መንፈስ ቅዱስ እኛ በቃ የለንማ እኛ አንመለክማ አይሉም። ለአንዱ የተደረገው ለሶስቱም እንደተደረገ ይቆጠራል። አብን እወድሃለሁ ስል ይሄ መውደድ ለወልድም ነው ለመንፈስ ቅዱስም ነው። ስንት አምላክ ነው? እግዚአብሔር ትልቅ ነው ስል መንፈስ ቅዱስ እኔ ትንሽ ነኝ አይልም። አብ ትልቅ ነው ሲባል ሥላሴ ትልቅ ነው። ለአንዱ የሆነው ለሁሉም እንደሆነ ይቆጠራል። ስንት አምላክ አለ? ስንት ግን አካል አለ? አብ ምንድን ነው? አምላክ ነው። ወልድ ምንድን ነው? አምላክ ነው። መንፈስ ቅዱስ። ስለዚህ ይሄ ቃል ምን ይላል? በመጀመሪያ ምን ነበር? ቃል ነበር። ቃል ማን ነበር? በእግዚአብሔር ዘንድ ነበር። ቃል ማን ነው? ስለዚህ ቃል ምንድን ነው? እግዚአብሔር ነው። ስለዚህ መለኮት ብቻ የሚጠራበት ስም ወልድ ተጠርቶ አልተጠራም። እሺ፣ ትንሽ እያደማዋት ሄደችን ክፍል። Wow! ስለ ዮሐንስ ወንጌል እግዚአብሔር ይመስገን። በመጀመሪያ በመጀመሪያ ከምን መጀመሪያ? ቃል በመጀመሪያ ነበር ከተባለ ይሄ beginning፣ ይሄ መጀመሪያ የት ቦታ ነው የሚወስዳችሁ? የምን መጀመሪያ? የዓለም ፍጥረት ሳይጀምር በፊት ቃል፣ ፍጥረት ሲጀምር እኩል አይደለም የጀመረው። ፍጥረት ሳይኖር እሱ ካለ እሱ የተፈጠረ ሳይሆን የፍጥረት አስገኚ ነው። ሃሌሉያ። አሁን ስሙኝ። የመጀመሪያው ሳምንት ላይ ተናግሬ ያለው ጊዜ ቀን የሚባለው የጀመረው መቼ ነው? ዘፍጥረት ምዕራፍ 1 ላይ መሸ ነጋ፣ ስንት ቀን? አንድ ቀን። መሸ ነጋ፣ ሁለት ቀን። ሰኞ ማክሰኞ የጀመረው መቼ ነው? ዘፍጥረት ላይ። በመጀመሪያ ካለ ግን ሰኞም የለም፣ ማክሰኞም የለም፣ ሮብ የለም፣ ሐሙስ የለም፣ አርብ የለም፣ ቅዳሜ የለም፣ እሁድ የለም። ምንም ሳይኖር ግን ቃል አለ። እሱ ከድንግል ማርያም በመወለድ የጀመረ ሳይሆን ምንም ሳይጀምር በፊት የነበረ ነው። Pre-existence፣ አስቀድሞ። ብዙ ቦታ ላይ ተናግሬያለሁ። ከዘፍጥረት ምዕራፍ 1:1 በፊት ያለውን ነገር ማስረዳት ለቻለ ሰው 200 ብር፣ 1000 ብር፣ 10,000 ብር እከፍላለሁ ብዬ ተናግሬያለሁ። ዛሬም እዚህ መድገም እፈልጋለሁ። ከዘፍጥረት ምዕራፍ 1:1 በፊት ያለውን ነገር ማስረዳት ከቻልክ፣ መናገር ከቻልክ፣ በአማርኛ አረፍተ ነገር መስራት ከቻልክ እከፍልሃለሁ። ከዘፍጥረት ምዕራፍ 1:1 በፊት ጊዜ የለም። ከዘፍጥረት ምዕራፍ 1:1 በፊት ቦታ የለም፣ space የለም አይደል? ሰማይ ይሁን አለ፣ ሰማይ ሆነ። ምድር ይሁን አለ፣ ምድር ሆነ። ከዘፍጥረት ምዕራፍ 1:1 በፊት ግን ምድርም የለም፣ ሰማይም የለም። እና እግዚአብሔር የት ነበር የሚኖረው? የት ነበር የሚኖረው? አሁን እኮ እኛ እኮ ሰማይ ዙፋን ምድር የእግር መረገጫ ነው የምትዩ እኮ። ዙፋኑም ሳይኖር መርገጫውም እነሱ የተፈጠሩ ናቸው። እሱን የፈጠራቸው። ይሄን ሳይፈጥር መርገጫውን ሳይፈጥር ምን ላይ ተቀምጦ ምን ላይ ረግጦ ፈጠረ? እስኪ አውራኝ፣ ምን ላይ ነበረ? ጊዜም የለም እኮ። አሁን ነገሮችን የምትገልጠው እኮ በጊዜ እኮ ነው አይደል? ጊዜን ሳታስገባ አረፍተ ነገር መስራት አትችልም። ለምሳሌ እከሌ መጣ ካልክ ጊዜ እዛ ውስጥ አለ የለም? መቼ መጣ? አሁን ወይ ትላንትና። የትኛውም አረፍተ ነገር ቦታን ይፈልጋል፣ ጊዜን ይፈልጋል። ከጊዜ ውጭ አረፍተ ነገር አይሰራም። እግዚአብሔር ግን ከጊዜም ውጭም ነው፣ ከቦታም ውጭም ነው። ከጊዜና ከቦታ ውጭ የሆነውን እግዚአብሔርን እስካሁን አብራራልኝ። እግዚአብሔር ዓለም ሳይፈጠር በፊት ነበር አይባልም። ነበር እኮ ጊዜ እኮ ነው፣ ኃላፊ ጊዜ እኮ ነው። ግን ጊዜ የለም። ጊዜ ከሌለ ኃላፊም የለም፣ መጪም ጊዜ የለም፣ አሁንም የለም። ታዲያ እንዴት ልግለጠው? እግዚአብሔር እንትን ነበር አይባልም፣ ቦታ የለም። የት ነበርክ እንዳላለው የት ቦታ ነው? መቼ ነበርክ እንዳላለው መቼ ጊዜ ነው? ቦታም የለም ጊዜም የለም፣ ግን እግዚአብሔር አለ። ከዘፍጥረት ምዕራፍ 1:1 በፊት ያለውን እግዚአብሔርን ልታወራኝ ስትሞክር ጭንቅላት ማበድ ይጀምራል። መግለጥ አትችልም። እግዚአብሔር ከአእምሯችን በላይ ነው። እኔ ሁሌ ወፈፍ ሊያደርገኝ የሚሞክረው ዘላለምን ሳስብ ነው። Eternity፣ ዘላለም። ይኸውላችሁ አንዳንዴ እንግዲህ እየተዋጋኝ ከትምህርት ይወጣላለሁ። ክርስቶስ በዳግም መምጣቱ ከሚያጠፋው ነገር አንዱ ጊዜን ነው። ክርስቶስ ዳግም ሲመጣ ጊዜ ይጠፋል። መጽሐፍ ቅዱስ ሲናገር በዛ ፀሐይ የለም፣ ጨረቃ የለም፣ በጉ ራሱ ብርሃን ይሆናል። አይመሽም፣ አይነጋም። ካልመሸ ካልነጋ እድሜህን አትቆጥርም። አሁን ስለመሸ ስለነጋ አንድ ዓመት happy birthday, are you one? No. Are you two? Yes. ከዛ are you one? No. Are you two? No. Are you three? ይመሻል፣ ይነጋል፣ ዓመት አለ። በዛኛው ዓለም ግን አይመሽም፣ አይነጋም። ስለዚህ እድሜ የለም። Are you one? ምን አልከኝ? Are you one? የምን one? የለም one። Happy birthday የለም። እና ዝም ብለህ መኖር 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 መኖር። መቼ ያበቃል? አይበቃም። መኖር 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 ዘላለም ኖረ ኖረ የሆነ ነገር ትጠፋለህ አይደለም። በቃ ዝም ብለህ መኖር መኖር እስከ መቼ አይባልም። መቼ የለም፣ ጊዜ የለም። ሃሌሉያ ዘላለም። ይሄ የምትገባበት የዘላለም ጥግ ክርስቶስ አስቀድሞ የኖረበት ጥግ ነው። የሆነ ሩቅ የሆነ ጨለጥ ያለ ምጥቅ ያለ ነገር አይታይም ዘላለም ውስጥ? እዛ ሩቅ የሆነ፣ ሩቅም አይባልም እኮ፣ ሩቅ ውስጥ ቦታ አለ። እንዴት ላስረዳ? ይሄ ትልቅነቱ ሲገባው ነው ዘማሪው ማን ልበልህ ምን ልስጥህ? ክበር እንዳልልህ ከብረሃል፣ ንገስ እንዳልልህ ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉ ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርገው? ምን ታረገው? ምን ትለው? ክበር እንዳትዩ በአንቺ ጭብጨባ የሚኖር መሰለኝ። ሳታጨበጭብ የከበረ አምላክ ነው። እስቲ ክብር እናስገባ ተብሎ በአንተ ባስገባው ክብር የሚኖር መሰለህ? ሳታከብረው የከበረ አለ ብለህ ስላልኩ አይደል የሚኖረው። የለህም ብትለው የኖረ፣ ጳውሎስ እንዳላለ የለህም ብንለው የኖረ፣ እሱ ራሱ ሊክድ አይችልምና ለእሱ ለዘላለም እስከ ዘላለም ክብር ይሁንለት። ማድረግ የሚቻለው እሱ ብቻ ስለሆነ አምላክ። ሮሜ ምዕራፍ 9 ቁጥር 6 ላይ፣ ሮሜ ምዕራፍ 9 ቁጥር 6 ላይ አሁንም የአምላክነት ስሙን ነው የምሰጣቸው። ሮሜ 9:6 ማለት ያሳብደኛል። በቃ ባለፈውም አንስቼዋለሁ። ያሳብደኛል። Actually የማታብድበት እኮ የመጽሐፍ ቅዱስ እኮ ክፍል የለም። እያንዳንዱ እኮ ያሳብድሃል። እግዚአብሔር ሲገባህ ስድል 9:5 ላይ፣ ምዕራፍ 9 ቁጥር 5 ላይ፣ አዎ፣ ስለ በስጋ ወንድሞቹ ስለሆኑ ስለ እስራኤል ሰዎች ሲናገር ለነሱ የሆነላቸውን በረከት ያወራል። ከሆነላቸው በረከቶች መካከል አባቶች ለእነርሱ ናቸው ይላል። አባቶች የሚለው አብርሃም፣ ይስሐቅ፣ ያዕቆብ ከማን ወገን ናቸው? ከእስራኤል ወገን ናቸው። ከእነርሱ ማለትም ከእስራኤል ክርስቶስ በምን መጣ? ስለዚህ ክርስቶስ የአብርሃም ዘር ነው አይደለም? የዳዊት ዘር ነው አይደለም? ነው። በስጋ የመጣው ከነማን ነው? ዘር ሐረግ ሲመዘዝ እነማን ጋር ነው የሚገባው? አብርሃም ጋር፣ ዳዊት ጋር። በስጋ ነው ያልኳችሁ። ይህ በስጋው ግን ከዚህ ቀደም እንደተማርነው በስጋም የመጣ ነው፣ እድሜው ይቆጠራል። ዘር ሐረጉም እዛ ነው የሚቆጠረው። ከእነርሱ ክርስቶስ በስጋ መጣ። እርሱም አለ በስጋ የመጣው ግን ከሁሉ በላይ ሆኖ ለዘላለም የተባረከ ምንድን ነው? በስጋ የመጣው ምንድን ነው? ምድር ላይ እንጀራ የበላው ምንድን ነው? ድክ ድክ ይል የነበረው ምንድን ነው? እንደ ስጋ 2 ዓመት ትለዋለህ፣ እንደ መለኮትነቱ ግን ከዘላለም የመጣ ነው። ብዙ ቦታ ጳውሎስ ተናግሮ አሜን ብሎ ጨርሶ አያውቅም። ስለ ክርስቶስ ግን ሲናገር ይሄን ክፍል የሚዘጋው ግን በአሜን ነው። ምን ብሎ ይዘጋል? እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። አሁን ነው ወፍራም አሜን የሚያስፈልገው። አሁን ነው ረጅም አሜን የሚያስፈልገው። አሜን ካልክ ለክርስቶስ አሜን በለው። ከሁሉ በላይ ለዘላለም የተባረከ አምላክነቱ ለመቼ ነው የሚለው? መለኮት ሆኖ የኖረው ለመቼ ነው? ምድር ላይ ሲመጣ ተቋረጠ። You see፣ ከዚህ ቀደም ሳስተምር ወደ ዓለም ከመግባቱ በፊት አልኩኝ። ከዛ በዓለም በስጋ መጣ አይደል? 3 ዓመት 30 ዓመት ተኩል ከዛ አረገ። አምላክ ሆኖ መጥቶ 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 ልክ ሰው ሲሆን አምላክነቱን ጥሎ 33 ዓመት ያለ መለኮት ኖሮ ኖሮ ተመልሶ አምላክ ከሆነ ይሄ ዘላለም አይባልም፣ የተቋረጠ ነው። አምላክ ሆኖ ሆኖ ሰው ሲሆን አቋረጠና መለኮትነቱን ትቶ ከዛ ደግሞ እንደገና መለኮት ሆነ ካልሽኝ የዘላለም አይደለም። ጳውሎስ የሚለው እኔ ማምነው መለኮትነቱ አለ ለዘላለም የሆነ ነው። ሳይወለድ መለኮት ነው። ተወልዶም መለኮት ነው። መስቀልም ላይ መለኮት ነው። ወደ ሰማይ ሲያርግ መለኮት ነው። Because እሱ የዘላለም አምላክ ነው። ዘለዓለም። እና ከየት መጥቶ ነው የይሖዋ ምስክሮች Jehovah Witness የምንላቸው? አይ እሱ ፍጡር ነው የሚልህ። ፍጡሩማ ከሆነ ዘላለም መሆን አይችልም። ተፈጥሮ ነው የጀመረው። የሆነ ያልነበረበት ጊዜ አለ። እንደዛ እኮ ነው የሚሏችሁ እኮ። እስቲ check አድርጓቸው፣ ስትወጡ አታጧቸውም። እዚህ አካባቢ የትም ቦታ አታጧቸውም። ሲጀመር አንዳንዱ ደፍሮ መመስከርም አይችልም። Tract ነው የሚሰጥህ። እህቴ እስቲ እናንተ ግን ከ tract መቀበል ውጡና ስለ ኢየሱስ አውሯቸው እስቲ። አሁን በምላችሁ ረገድ ኢየሱስ አምላክ አይደለም፣ ከአምላክ ያንሳል፣ እሱ ፍጡር ነው ይሏቸዋል። እውነት ነው፣ ይሄው እናቴ ትሙት ፍጡር ነው ሲልሽ በስመ አብ ብለሽ ነበር ድሮ የምትሄጂው። አታውቂማ። አሁን ነቅ ይሆነሻል።
አሜን። አሁን እውቀት መጥቷል። ስለዚህ ፍጡር ነው ሲልሽ የሚገርም ነው። እኔ እኮ አልመሰለኝም አትይም። አይደለም፣ ፍጡር አይደለም። እሱ ከዘላለም የነበረ አምላክ ነው። ፍጡሩማ ከሆነ ዘላለም የሚባለው ነገር ያከትማል። የጀመረበት ጊዜ አለ። የጀመረበት ጊዜ ካለ ዘላለም የሚባል ነገር አይኖርም። ክርስቶስ ጋር ግን የጀመረበት ጊዜ የለም። እሱ አልፋና ኦሜጋ ነው። እስቲ አንድ ክፍል ላሳያችሁና እልል ብለን ነው ዛሬ መውጣት ያለብን ስለ ኢየሱስ። ራእይ ምዕራፍ 1 ላይ፣ ራእይ ምዕራፍ 1 ላይ ከዘላለም የነበረ፣ መለኮትነቱ መጀመሪያና መጨረሻ የሌለው ነው። ምዕራፍ 1። እሺ፣ ምዕራፍ 1 ይከፈት እስቲ። ቁጥር 5 ጀምሮ፣ ቁጥር 5፣ ምዕራፍ 1 ነው አይደል? ቁጥር 5፣ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዢ ከሆነው። ኢየሱስ እኮ የሚጠራበት እኮ ስም ይገርማል እኮ። ኢየሱስ ማለት ያለው፣ የነበረው፣ የሚመጣው፣ ከሙታን ምንድን ነው? በኩር ነው። የምድር ደግሞ ምንድን ነው? ነገስታት ገዢ ከሆነ ከማን? ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን፣ ቀጥል፣ መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ቁጥር 8፣ ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ ለዘላለም ማለት ይሄ ነው። እኔ ማለት አልፋ ነኝ። እኔ ማለት ኦሜጋ ነኝ። ከዘላለም እስከ ዘላለም ለእሱ ብቻ ክብር ይሆንለት። You see፣ ምድር ላይ ስላንተ መጥቶ የሞተው ክርስቶስ አልፋና ኦሜጋ ነው። ምድር ላይ የረገጠው አልፋ ነው። ምድርን የረገጠው ኦሜጋ ነው። ውሃ ተጠማው ያለው አልፋና ኦሜጋው ነው። አልፋና ኦሜጋነቱን አምላክነቱን ያልተወ ነው። ለምን ሲባል መለኮት የዘላለም መለኮት ስለሆነ፣ ያልተለወጠ መለኮት ስለሆነ እሱ አምላክ ነው። ስለዚህ ክርስቶስ አምላክ ብቻ ሊጠራ በተገባበት ስም ምን ብሏል? ተጠርቷል። እንግዲያውስ ይሄንን ስም ከያዘ እሱ ምንድን ነው ማለት ነው? ከእግዚአብሔር ጋር የተስተካከለ፣ አብ አምላክ ነው፣ መንፈስ ቅዱስ አምላክ ነው፣ ወልድ እኩል የሆነ። እሺ፣ የሚቀጥለው ሳምንት ላይ ስንገናኝ ቀሪዎቹን ሀሳቦችን በተለይ አምላክ ብቻ የያዛቸውን ስም ማን ባህሪያቶች የሚለው ላይ ቦታ ሰፊ ጊዜ ሰጥቼ እሱ ላይ አወራለሁኝ። የሚቀጥለው ሳምንት ላይ እንጨርሳለን ማለት ነው። የያዛቸውን ባህሪያቶች በስፋት አሳያችኋለሁ። ሌላውን በጽሁፍ በንባብ የምትሄዱበት ስለሆነ ጌታ ይባረክ። እንግዲህ ከባለፈው 4 ሳምንት ጀምሮ ልናደርግ የሞከርነው የክርስቶስን ማንነት ጥናት ነው። ሶስቱን ሳምንታቶች ፍጹም ሰው ነው ብለን ስናይ ነበረ። ዛሬ ደግሞ ሰው ብቻ ሳይሆን አምላክም ጭምር ነው። ምድር ላይ የነበረው ኢየሱስ ሰውም ነው አምላክም ነው የሚለውን ነው ማየት የጀመርነው። የሚቀጥለው ሳምንት የአምላክነት አስተምህሮቱ ጫፍ ላይ ይደርሳል። ጥሩ ግንዛቤ ታገኛላችሁ ብዬ አምናለሁ። ለእግዚአብሔር ክብር ይሆንለት።